ጤና ይስጥልን እንደምን ውላችኋል የተከበራችሁ ተመልካቾቻችን፣ የወቅታዊ የኮሮና ቫይረስ ላይ አዳዲስ መረጃዎችን ወደ እናንተ የምናደርስበት የፋና ጤናችን ተጀምሯል። አብራችሁን ቆይታ ስለምታደርጉ እናመሰግናለን። አበን ምሳይና መዓዛ መላኩ አብረናችሁ ቆይታ እናደርጋለን ከመላው ስቱዲዮ ባለሙያዎች ጋር አንድ ላይ በመሆን። በዕለቱ ከሀገር ውስጥም ከባህር ማዶም የሰማናቸው የተለያዩ ጉዳዮች አሉ። ቀዳሚ የሚሆነው እንግዲህ ከሀገር ውስጥ የሰማነው የዕለቱ የኮሮና ቫይረስ መረጃ ነው። በነገራችን ላይ ዛሬ ልክ የኮሮና ቫይረስ ሀገራችን ላይ መከሰቱ ከተሰማበት ጊዜ አንስቶ ከቆጠርነው 2 ወር ሞልቶታል ማለት ነው። የመጋቢት 4 ላይ ነበረ መጀመሪያ በጃፓናዊ ዜግነት ያለው ሰው በቫይረሱ መያዙ የተረጋገጠው። ከዛ ጊዜ አንስቶ እንግዲህ ባለፉት 2 ወራት አንድ ጊዜ ቁጥሩ ሲጨምር፣ አንድ ጊዜ ሲቀንስ፣ በተለይም ባለፈው አንድ ሳምንት ውስጥ በቫይረሱ የተያዙ ሰዎች ቁጥር ጨምሮ የሀገራችን በቫይረሱ የተያዙ ሰዎች ቁጥር በአጠቃላይ እንግዲህ ከ261 ደርሷል ማለት ነው። በዛሬው ዕለት የቫይረሱ የተያዙ ሰዎች ቁጥር እየጨመረ መምጣት፣ ባለፈው ሳምንት ጀምሮ እየጨመረ ከመምጣቱ ጋር በተያያዘ ከፍተኛ ጥንቃቄ ማድረግ እንዳለብን ደግሞ የጤና ባለሙያዎች በተደጋጋሚ እየገለጹ ነው። አሁንም ማህበረሰባዊ መዘናጋት በከፍተኛ ደረጃ ይታያል የሚለው ሀሳብ ስለሚነሳ ጥንቃቄ በያለንበት ማድረጋችንን መቀጠል የለብንም። እንግዲህ በሌሎችም ሀገራት እንደምንመለከተው አንድ፣ ሁለት፣ አንዳንድ ጊዜም ዜሮ ሪፖርት ይቀርብባቸው የነበሩ ሀገራት ልክ እንደኛው የሆነ ወቅት ላይ ቁጥጥር ውጭ መውጣት የጀመረበት ጊዜ እንደተከሰተ ማየት ስለቻልን ሁላችንም ጥንቃቄ ማድረጋችንን መርሳት የለብንም። እንግዲህ ባለፈው 24 ሰዓት በተደረገው ምርመራ 2424 ሰዎች ላይ ተደርጎ ነበረ። ከነዚህም ውስጥ 11 ሰዎች በቫይረሱ መያዛቸው ማወቅ ተችሏል ማለት ነው። እነዚህ 11 ሰዎች በአጠቃላይ በሀገራችን የተለያዩ ከተሞች ላይ የተያዙ ናቸው። ስምንቱ ከአፋር ክልል ወይም ሰመራ ለይቶ ማቆያ ውስጥ የሚገኙ የነበሩ ናቸው። በተደረገላቸው ምርመራ ነው እንደተያዙ የታወቀው። አንድ ሰው ከትግራይ ክልል መቀሌ ከሚገኘው ለይቶ ማቆያ ነው። አንድ ሰው ከሶማሌ ጅግጅጋ ለይቶ ማቆያ ውስጥ የተያዘ ነው። እንዲሁም አንድ ሰው ከአማራ ክልል ሰሜን ሸዋ አጣዬ ከተማ ላይ የተያዘ መሆኑን ማወቅ ተችሏል። እንግዲህ ከዛሬው ሪፖርት አዲሱ ነገር አዲስ አበባ ላይ በተከታታይ ሁሉም ቀናት ላይ ከፍተኛ ቁጥር ይመዘገብ የነበረ ቢሆንም ዛሬ ግን ከአዲስ አበባ ምንም ሪፖርት የሌለ መሆኑን ማረጋገጥ ችለናል። በቫይረሱ የተገኘባቸው ሁሉም የጉዞ ታሪክ የነበራቸውና ከሀገር ውጭ ደርሰው የመጡ መሆናቸውን ማረጋገጥ ተችሏል። በለይቶ ማቆያም ውስጥ የሚገኙ ናቸው። በሌላ በኩል ግን ከቫይረሱ ያገገሙ ሰዎች በአጠቃላይ በዛሬው ዕለት 106 ደርሰዋል። ይህም አስደሳች ዜና ነው። የሞት ቁጥርም የለም። በአጠቃላይ በለይቶ ማቆያ ውስጥ የሚገኙ ሰዎች በአሁኑ ሰዓት 148 መድረሳቸውን ማወቅ ተችሏል። በነገራችን ላይ በአፍሪካም እንደ አጠቃላይ እንደ አህጉር የተያዙ ያሉ ሰዎችን ቁጥር በዛሬው ዕለት 67789 መድረሱን ማወቅ ችለናል። የሞቱ ሰዎችም ከ2300 በልጠዋል። በማገገም ላይ ያሉት ደግሞ 24,000 ደርሰዋል ማለት ይቻላል። የተወሰኑ ቁጥር ናቸው የሚቀሩት 24,000 ለመድረስ። ስለዚህ ይሄ ለውጥ በራሱ እየጨመረ እንዲሄድ የሚያስፈልግ ከሆነ እያንዳንዳችን በግላችን የምንወስደው እርምጃ ከፍተኛ ለውጥ ሊያመጣ የሚችልና ትልቅ ጥንቃቄ ማድረግ የሚገባን ስለሆነ ሁላችንም በየራሳችን የምንወስደው እርምጃ ትልቅ ለውጥ ስለሚያመጣ እንደ ሀገር ሲደመር ጥንቃቄ እንድናደርግ ነው በዚህ አጋጣሚ እኛም ማስተላለፍ የምንፈልገው። እንግዲህ ሌላው ጉዳይ ከሀገር ወጣ ስንል ወደ ሩሲያ ነው የምናቀነው። በሩሲያዋ ሴንት ፒተርስበርግ ከተማ ውስጥ በሚገኝ አንድ ሆስፒታል ላይ በተነሳ የእሳት ቃጠሎ በጽኑ ህሙማን ክፍል ውስጥ የነበሩ አምስት የኮሮና ቫይረስ ተጠቂዎች ህይወታቸው ጠፍቷል። በጣም የሚያሳዝን ነገር ነው። የሩሲያ ዜና አገልግሎት እንደዘገበው እሳቱ የተነሳው በቬንቲሌተር ውስጥ ባለ አንድ የኤሌክትሪክ መስመር ሳቢያ ነው። የሀገሪቱ የአስቸኳይ ጊዜ አደጋዎች ሚኒስትር እንዳሉት ለአምስቱ ህሙማን ሞት ምክንያት የሆነው እሳት ከቁጥጥር ውጭ ሊውል የቻለው በጣም ባልታሰበ ሁኔታ ነው። 150 ሰዎች ከሆስፒታሉ እንዲወጡ ተደርጓል። ከሞቱት ሰዎች በተጨማሪ ምን ያህል ሰዎች በእሳት አደጋው ጉዳት እንደደረሰባቸው በእርግጥ እስካሁን ድረስ የተሰጠ ዝርዝር መረጃ የለም። ሩሲያ በአሁኑ ጊዜ በኮሮና ቫይረስ የተያዙ ሰዎች ብዛት ከዓለም በሶስተኛ ደረጃ ላይ እንድትገኝ አድርጓታል። አሜሪካና ስፔን ብቻ በልጠዋት ማለት ነው። ነገር ግን ሰኞ ዕለት ሀገሪቱ 11656 ሰዎች በበሽታው በአንድ ቀን እንዲያዙ በመሆኑ በበሽታው የተያዙባት ሰዎች እንዳሳዘኗት ብታስታውቅም ፕሬዚዳንት ፑቲን ግን ተጥሎ የነበረው የእንቅስቃሴ እገዳ ለማላላት መወሰናቸውን ተናግረዋል። በዚህ መሰረት በመላው ሩሲያ የሚገኙ የግንባታ፣ የግብርናና የፋብሪካ ሰራተኞች ወደ የስራ መስካቸው በመመለስ ላይ ይገኛሉ። በአሁኑ ጊዜ በዋናዋ ከተማ ሞስኮ ውስጥ የሚገኙ ነዋሪዎች የህዝብ ትራንስፖርት ሲጠቀሙና ወደ መደብሮች ሲሄዱ የፊት ጭንብልና ጓንት እንዲያደርጉም አስገዳጅ ሆኖ ወጥቷል ማለት ነው። እንግዲህ ከሩሲያ ዜና ደግሞ ወጣ ስንል ወደ አሜሪካ ነው የምናቀናው።
አሜሪካም የነጩ ቤተ መንግስት ሰራተኞች ጭንብል በአስገዳጅነት እንዲያደርጉ ታዟል። ይህንን ትዕዛዝ ደግሞ ያስተላለፉት ራሳቸው የአሜሪካው ፕሬዚዳንት ናቸው። በዚህ የፕሬዚዳንቱ መቀመጫ በሆነው ነጩ ቤተ መንግስት ውስጥ የሚሰሩ ሰራተኞች በሙሉ የአፍና የአፍንጫ መሸፈኛ ጭንብሉን እንዲያደርጉ ሲታዘዙ የሁለቱ የፕሬዚዳንቱ ረዳቶች ላይ ቫይረሱ መገኘቱን ተከትሎ ነው እዚህ ውሳኔ ላይ ሊደርሱ የቻሉት ፕሬዚዳንቱ። ይሁን እንጂ በፕሬዚዳንቱ በተለይም የነጩ ቤተ መንግስት ውስጥ የሚገቡና የሚወጡ ሰዎች ምንም አይነት ጥንቃቄ ሳያደርጉ በቸልተኝነት ቫይረሱ ሊያጋልጥ በሚችል መልኩ ሁሉም ቸልተኛ መሆናቸው በጣም በተደጋጋሚ ትችት ሲሰነዘርባቸው ነበረ። እንግዲህ ይህንን በማየት ነው የአሜሪካው ፕሬዚዳንት ሁሉም ወደ ነጩ ቤተ መንግስት የሚገቡና የሚወጡ የአስተዳደር ሰራተኞች ትዕዛዙን እንዲያከብሩ የተናገሩት ማለት ነው። ከባልደረቦቻቸው ጋር በሚጎበኙበት ጊዜ ማንኛውም ሰው ሲገቡም ሲወጡም ይህንን ጥንቃቄ እንዲያደርጉ ትዕዛዝ አስተላልፈዋል። በቅርቡም በተለይም የኮሮናን ቫይረስ ግብረ ኃይል ሆኖ የሚመራውን ኃይል የሚመሩት ዶክተር ፋውቺ በቫይረሱ መያዛቸውና ራሳቸውና ሌሎች ሁለት ባልደረቦቻቸውም ራሳቸውን ለይተው ማስቀመጣቸውም ሲነሳ ነበረ። እንግዲህ የምክትል ፕሬዚዳንት ማይክ ፔንስ ረዳትና የፕሬዚዳንት ትራምፕ የግል አልባሽም በወረርሽኙ መታመማቸው ይታወቃል። በጽህፈት ቤታቸው ያሉ ሰራተኞች ጭንብል እንዲያደርጉ ያዘዙት ራሳቸው መሆናቸውን ተናግረዋል ማለት ነው። በሌላ በኩል ወደ ህንድ ስናቀና በሚያስገርም ሁኔታ የህንድ የጉዞ እንቅስቃሴ ወይም የጉዞ ፈቃድ መስጠቷን ተከትሎ ባቡር ስራ ጀምሯል። እንግዲህ የባቡር ስራ መጀመሩን ተከትሎ ትኬቶች በሙሉ ተሽጠው ማለቃቸው ነው የተገለጸው። ህንድ ውስጥ ወደሚገኙ ከተሞች ጉዞ የሚያደርጉ ባቡሮች ስራ መጀመራቸውን ተከትሎ በአጭር ጊዜ ውስጥ ትኬቶቹ በሙሉ ተሽጠው አልቀዋል። ለ2 ወራት ተዘግቶ የነበረው የባቡር አገልግሎት መከፈት ብዙዎችን ያስደሰተ ሲሆን በ3 ሰዓት ብቻ 30 ሺህ ቲኬቶች ተሽጠው አልቀዋል። ከዛሬ ጀምሮም ባቡሮች ከዋና ከተማዋ ኒው ዴልሂ ወደ 15 የተለያዩ ከተሞች ይጓዛሉ ተብሎ ነው የሚጠበቀው። ተጓዦችም ባቡር ውስጥ በሚገቡበት ወቅት የአፍና የአፍንጫ መሸፈኛ ጭንብል ማድረግ ግዴታቸው ሆኗል። በተጨማሪም አካላዊ ርቀትን መጠበቅ ያለባቸው ሲሆን የኮሮና ቫይረስ ማንኛውም አይነት ምልክት የሚያሳዩ ሰዎች ከተገኙ ደግሞ ከነጭራሹ መግባት እንዳይችሉ ተደርጎ መከልከላቸውን ማወቅ ተችሏል ማለት ነው። እንግዲህ የኮሮና ቫይረስ ጉዳይ ያው የዓለማችን ትልቅ መነጋገሪያ ሆኖ መቀጠሉ የሚታወቅ ነው። ከዚህ ጋር በተያያዘ የኮሮና ቫይረስ በተለይም ዓለማችን ላይ ምን ሊያስተምር ይችላል በሚል የተለያዩ ምሁራን፣ የተለያዩ የጤና ባለሙያዎች የተለያዩ የታሪክ ማስረጃዎችን እያነሱ ነው የሚገኙትና ከዚህ ውስጥ አንደኛው እንግዲህ ስሙ በተደጋጋሚ ሲነሳ የኖረው የህዳር በሽታ ወይም ደግሞ Spanish flu በመባል የሚታወቀው እንደሆነ እናውቃለን። ከዚህ ከ Spanish flu እኛ የሰው ልጆች ምን ልንማር እንችላለን በሚል ቢቢሲ አንድ አጠር ያለ፣ ረዘም ያለ ይቅርታ፣ ዘገባ ይዞ ወጥቷል። ይህን ዘገባ እንደው እንዳለ ብናጋራችሁ ብለን ስለወደድን ነው። የ20ኛው መቶ ክፍለ ዘመን መባቻ Spanish flu የተሰኘ ወረርሽኝ ተከስቶ እንደነበር ይታወቃል። በኢትዮጵያውያን ዘንድ ያው የህዳር በሽታ እያልን ነው የምንጠራው። የህዳር ሲታጠን የምንለውም ልማድ ከዚሁ የመጣ እንደሆነ ይታወቃል። ይሄ የወረርሽኞች ሁሉ እናት በሚል የሚጠራው ወረርሽኝ በ2 ዓመት ብቻ ከ40 እስከ 50 ሚሊዮን የሚደርሱ ሰዎችን ህይወት እንደቀጠፈ ይነገራል። ያኔ የዓለም ህዝብ 1.8 ቢሊዮን ነበረ። ከህዝቡ አንድ ሶስተኛው በወረርሽኙ ተይዞ እንደነበር ተመራማሪዎችና የታሪክ አጥኚዎች ይናገራሉ። ወረርሽኙ ከመጀመሪያው የዓለም ጦርነት በላይ ሰዎችን ገድሏል ተብሎ ነው የሚጠቀሰው። ዓለም በኮቪድ-19 ጭንቅ ውስጥ ባለችበት በዚህ ወቅት ወደኋላ መለስ ብለን ይህንን ታሪክ ብንመለከት ከ Spanish flu ብዙ ልንማር እንደምንችል የሚጠቀስ ነው። ስለዚህ ያኔ ሳይንስ እንደዛሬው አልተራቀቀም ነበረ። በሽታ መከላከልም በእርግጥ ቀላል የሚባል ስራ አልነበረም። ሐኪሞች የህዳር በሽታ ከሰው ወደ ሰው እንደሚተላለፍ ቢያውቁም የበሽታው መንስኤ ባክቴሪያ እንጂ ቫይረስ መሆኑን አልተረዱም ነበረ። በወቅቱም የሕክምና አገልግሎቱም ውስን ነበረ። እነዚህ ጸረ እንግዳ የሚባሉት አካላት ወይም አንቲባዮቲክስ የተገኘው እንደ ጎርጎሮሳውያኑ አቆጣጠር ከ1928 ጀምሮ ስለነበረ፣ ለጉንፋን ክትባት የተገኘው ደግሞ በ1940ዎቹ ስለነበረ እንግዲህ ከዛ ቀደም ብሎ በሽታውን በቀላሉ መከላከል አልተቻለም ነበረ። ያኔ የዓለም አቀፍ የጤና ስርዓት ማዕቀፍም አልነበረም። በመሰረቱ ሀብታም በሚባሉ ሀገራትም ሳይቀር የአካባቢ ንጽህና መጠበቅ እንደ ቅንጦት ነበር የሚቆጠረው። Spanish flu ዓለምን እንዴት ለወጠ በሚል መጽሐፍ ያሳተሙት ፔል ራይደር የተባሉ ጸሐፊ ያኔ ኢንዱስትሪ በተስፋፋባቸው ሀገራት ሐኪሞች የራሳቸው ቅጥረኛ ነበሩ ይላሉ። ሐኪሞች በተራድኦ ድርጅት ወይም በሃይማኖት ተቋሞች ይደገፉ ነበረ። በዘመኑ አብዛኛው ማህበረሰብ ሐኪም አያገኝም ነበረ። ወረርሽኙ ከፍተኛ ቁጥር ያላቸውን ወጣቶች በመግደሉ የተለየ ታሪክ ክስተት ተደርጎም ይጠቀሳል።
የህዳር በሽታ ከዚያ ቀደም ታይቶ በማይታወቅ ሁኔታ ነበር ጉዳት ያስከተለው። በወቅቱ የሞቱት ከ20 እስከ 40 ዓመት ዕድሜ ያላቸው ወጣቶችም ነበሩ። ከመጀመሪያው የዓለም ጦርነት የተመለሱ ወታደሮች ይኖሩበት በነበረ ማቆያ ውስጥ እንደተቀሰቀሰ በሚታመን ይህ ወረርሽኝ በዋናነት ያጠቃው ወንዶችን ነበረ። እንግዲህ ዘንድሮ በሃርቫርድ ዩኒቨርሲቲ የተሰራ ሌላ አንድ ጥናት እንደሚያሳየው በ Spanish flu በአሜሪካ ብቻ 550 ሺህ ሰዎች ሞተዋል። ይሄም እንግዲህ በወቅቱ ከነበሩት የሰው ቁጥር አንጻር ስንመለከተው 0.5 በመቶውን የሚይዝ ነው። እንዲሁም 17 ሚሊዮን የህንድ ዜጎች ከአጠቃላይ ህዝቡ ወይም 5.2% ናቸው ማለት እንችላለን ህይወታቸው እንዳለፈ ይጠቀሳል። የጥናቱ መሪ ሮበርት ባሮ እንደተናገሩት በሽታው ምጣኔ ሀብትን አሽመድምዶት ነበረ። በመላው ዓለም ላይ አጠቃላይ የሀገር ውስጥ ምርት 6% ያሽቆለቆለበት ዘመንም ነበረ። የመጀመሪያው የዓለም ጦርነትና ወረርሽኙ ተደማምሮ የዓለምን ምጣኔ ሀብት እንዳልነበር አድርገውታል ብለዋል። የቤተሰቦቻቸው ንግድ የሚረከቡ፣ የሚያርሱ፣ ባቡር የሚነዱ፣ ቤተሰብ የሚያስተዳድሩ ወጣት ወንዶች በብዙ ሀገራት አልቀዋል። በወቅቱ የወንዶች ቁጥር መቀነሱ ሴቶች የትዳር አጋር እንዳያገኙ ጭምር አድርጎ ነበረ። በርካታ ወንዶችም የመጀመሪያው የዓለም ጦርነትን በወረርሽኙ በመሞታቸው ሴቶች በተለያዩ መስኮች እንዲሰማሩ በር ከፍቶ ነበረ። ሌላው የወረርሽኙ ተጽዕኖ በወንዶችና ሴቶች መካከል የነበረው የጾታ ሚዛንንም ለውጦታል። ለምሳሌ የቴክሳስ ዩኒቨርሲቲ አጥኚ ክሪስቲን ብላክበርን እንደተናገሩት አሜሪካ ውስጥ ወንድ ሰራተኞች በወረርሽኙ በመሞታቸው ምክንያት ሴቶች በተለያዩ መስኮች ላይ መሰማራት ግዴታቸው ሆኖ ነበረ። ለምሳሌ በ1920 ሴቶች በአገሪቱ ሰራተኞች 21 በመቶውን ይሸፍኑ ነበረ። የዓመት ሴቶች እንዲመርጡ የሚፈቅድ ሕግ የጸደቀበትም ነው። በቂ የሰራተኛ ኃይል አለመኖር የሴቶች ደሞዝ ከ21 ሳንቲም በከፍተኛ ደረጃ በማደግ ወደ 56 ሳንቲምም ከፍ እንዲልም አድርጓል። በአገሬ የሴቶች መብት ትግል ወረርሽኙ ሚና እንደነበረው ማስረጃ አለ ይላሉ ተመራማሪዋ። ታዲያ በወቅቱ የተወለዱ ህጻናት ከወረርሽኙ በፊት ከተወለዱት በበለጠ የልብ ህመም ይያዙ እንደነበረም ተመራማሪዎች ደርሰውበታል። በዚሁ ወረርሽኝ የተነሳ ወረርሽኙ የፈጠረው ጭንቀት የእናቶች ጤና ላይ ከፍተኛ ተጽዕኖ እንዳሳደረ መላምቶችም አሉ። በተለይ በዘመኑ የተወለዱ ወንዶች ከሌሎች በ1 ሚሊሜትር ያጥሩ እንደነበረም አሜሪካ ውስጥ የተሰራ ሌላ አንድ ጥናት ይጠቁማል። ከወረርሽኙ በኋላ ጋንዲና ሌሎች የነጻነት ታጋዮች ድምጽ ጎልቶ መሰማት ጀመረ። በዚያ ዘመን የነበረው ሌላው የዘመኑ መገለጫ የጸረ ቅኝ ግዛት ንቅናቄው ነበረ። በተለይ በ1918 ህንድ በእንግሊዝ ቅኝ ግዛት ስር ከወደቀች 10 ዓመት አልፎ ስለነበር ወረርሽኙ ህንድ ውስጥ ከእንግሊዞች በላቀ ህንዳውያንን ጎድቶ ይታይ ነበረ። የሚገለሉ የህንዱ ማህበረሰቦችም የሞታቸው መጠን በ1000 ሰው 61.6 በመቶም ደርሶ ነበረ። እንግዲህ እንግሊዞች በበሽታውን ለመቆጣጠር ተገቢውን እርምጃ እንዳልወሰዱ የህንድ ብሔርተኞች አሁንም ድረስ ይናገራሉ። በ1919 በታተመ መጽሐፋቸው ላይ ማህተመ ጋንዲ የእንግሊዝን አስተዳደርም ኮንነው እንደነበር ይታወሳል። በሌላ በኩል በሽታው በመላው ህንዳውያን ዘንድ ብሔራዊ ትብብርንም ፈጥሮ ነበረ። ያኔ የዓለም ጤና ድርጅት የተቋቋመው ከተባበሩት መንግስታት በፊት በነበረው ህብረት አማካይነት ሲሆን በሐኪሞች በመመራት ዓለም አቀፍ ወረርሽኝ መቆጣጠሪያ መንገዶችን ይቀይስ ነበረ። አሁን ያለው የዓለም ጤና ድርጅት የተመሰረተውም እንግዲህ ከብዙ ዓመታት በኋላ በ1948 ነው። በርካታ ሀገራት ከወረርሽኝ በኋላ የጤና ሚኒስትራቸውንም ለማጠናከር ችሏል። እንግዲህ በዘመኑ የህብረተሰብ ጤና ምርምር መሻሻል አሳይቷል። ወረርሽኙ በህብረተሰብ ጤና ዘርፍ ለሚሰሩ ምርምሮችም መነሻ ሆኗል። ከ1920 ጀምሮ በተለይ በሩሲያ ህብረተሰቡን ያማከለ የጤና ስርዓት በመመስረት ግንባር ቀደም ሆናለች። ሌሎች ሀገራትም ተከትለዋት የጤና ሚኒስቴር ማቋቋም ችለዋል። አንትሮፖሎጂስቷ ጄኒፈር ኮል እንደሚናገሩት ወረርሽኙና የመጀመሪያው የዓለም ጦርነት ለአቅመ ደካሞች ከለላ የሚሰጡ ተቋሞች እንዲመሰረቱም አስችሏል። ብዙ ወላጆቻቸውን ያጡ ህጻናት፣ አካል ጉዳተኞች፣ የትዳር አጋራቸውን በሞት የተነጠቁም ብዙ ሰዎች ነበሩ። በዚያ ዘመን የተነሳው የህዳር በሽታ ለመቆጣጠር አካላዊ ርቀት መጠበቅን የተገበሩ ሀገራትም ነበሩ። የአሜሪካዋ ፊላደልፊያ ግዛት የአደባባይ መሰናዶ ስታካሄድ፣ ሴንት ሉዊስ ግዛት ግን ለመሰረዝ ወስና ነበር በወቅቱ። ይህ በሆኑ በወሩ ታዲያ በፊላደልፊያ 10,000 ሰዎች ሲሞቱ ሴንት ሉዊስ ግን ያጣችው 700 ሰዎቿን ብቻ ነበረ። አጋጣሚው በሽታው ከሰው ወደ ሰው እንዳይተላለፍ መራራቅ አስፈላጊ መሆኑን አስተምሮም አልፏል። ቲያትር ቤት፣ ትምህርት ቤት፣ ቤተ ክርስቲያን፣ ሌሎችም ህዝብ የሚሰበሰብባቸው ቦታዎች የዘጉ ግዛቶችን በአንጻራዊነት ጥቂት ሰው የሞተባቸው ሆኗል። በ1948 ጥብቅ የእንቅስቃሴ ገደብ የተጣሉ ግዛቶች በቶሎ ምጣኔ ሀብታቸው እንዳገገመ የፕሪንስተን ዩኒቨርሲቲ ተመራማሪዋ ይገልጻሉ። ወረርሽኙ በአጠቃላይ 700 ሺህ አሜሪካውያን የገደለው የእንቅስቃሴ ገደብ መነሳት ከነበረበት ጊዜ ቀድሞ በመነሳቱ መሆኑን ተመራማሪዎች ይናገራሉ። ዛሬም እንግዲህ በርካታ ሀገራት ይህንን ተመሳሳይ ድርጊት ካልፈጸምን እያሉ ነው። የተባበሩት መንግስታት የጤና ድርጅትም ሀገራት የሚያነሱትን ማዕቀብ የጣሉትን ማዕቀብ የሚያነሱት ቀስ በቀስ መሆን አለበትም በሚል በተደጋጋሚ እየተነገረ እንደሆነ ይታወቃል። የምጣኔ ሀብት ባለሙያው ሮበርት ባሮ እንደሚሉት ለ12 ሳምንታት የቆየ የእንቅስቃሴ ገደብ ቢጣል ኖሮ የሟቾች ቁጥር መቀነስ ይቻል ነበረ። ሆኖም በነዋሪዎች ግፊት ምክንያት ገደቡ ያለ ጊዜው ተነስቷል። በኮቪድ-19 ወቅትም ተመሳሳይ ነገር እየተስተዋለ መሆኑን አሁንም ባለሙያው ያስረዳሉ። እንግዲህ በአጠቃላይ የህዳር በሽታ ብዙ ነገር አስተምሮ ቢያልፍም ከሞላ ጎደል ግን አሁን ተዘንግቷል ማለት ይቻላል። በዚያ ዘመን የአሜሪካና የእንግሊዝ መሪዎች በበሽታው ተይዘው ነበረ።
የብራዚል ፕሬዚዳንትም በወቅቱ የሞቱት በወረርሽኙ ሳቢያ ምክንያት እንደሆነ ይታወቃል። ሆኖም ግን የመጀመሪያው የዓለም ጦርነት ወረርሽኙን ሸፍኖታል። የዓለም መንግስታት መገናኛ ብዙኃን ስለ በሽታው እንዳይዘግቡ ማዕቀብ መጣላቸው ደግሞ በቂ ሽፋን ላለማግኘቱ ምክንያት ነው ተብሎ ይጠቀሳል። ስለ ወረርሽኙ በተለያዩ ባህሎች በስፋት ሲወራ በታሪክና በመጽሐፍት ተጽፎ ቢጠቀስም በተለይም የሕክምና ታሪክ አጥኚው ማርክ ሆንጉስበርግ እንደሚናገሩት በወረርሽኙ ሕይወታቸውን ላጡ ሰዎች መታሰቢያ አልተደረገም። መስዋዕትነት የከፈሉ ሐኪሞችና ነርሶች የሚታወሱትም በጥቂት መቃብር ስፍራዎች ብቻ ነው ይላሉ። ስለ 1918 ወረርሽኝ ብዙ ልቦለዶች፣ ዘፈኖችና ስዕሎችም እስካሁን ድረስ አልተጻፉም። በ1924 ኢንሳይክሎፒዲያ ብሪታኒካ ላይም በ20ኛው ክፍለ ዘመን የተከሰተ የማይረሱ ሁነቶች ዝርዝር ውስጥም ወረርሽኙ አለመካተቱን በዋናነት ያነሳሉ። እንግዲህ Spanish flu ወይም የህዳር በሽታ ለመጀመሪያ ጊዜ የተነሳበት የታሪክ መጽሐፍ የወጣው በ1968 ሲሆን የኮቪድ-19 ስርጭት ደግሞ አሁን እንግዲህ ወደ ኋላ መለስ ብለን ይህንን የታሪክ ክስተት ወይም ደግሞ የ Spanish flu ን እንድናነሳ ምክንያት ሆኗል። ነገር ግን ከኮሮና ቫይረስ ባህሪ አንጻር ከ Spanish flu ብዙ ልንማረው የሚገባ ነገር አለና ወደ ኋላ መለስ ብለን ታሪክን ብንማርበት ብለው የታሪክ ተመራማሪዎች በየፊናቸው እያነሱ ነው የሚገኙት። ዘለግ ያለ ጽሁፍ ቢሆንም ሀሳቡ ጊዜና ወቅትን የጠበቀ ስለሆነ ወደ እናንተ እንድናጋራው ብለን ይህንን የቢቢሲን ጽሁፍ ወደ እናንተ ያደረስነው። እየተከታተላችሁ የምትገኙት የኮሮና ቫይረስን በተመለከተ ወቅታዊ መረጃዎችን ወደ እናንተ የምናደርስበትን ፋና ጤናን ነው። አብራችሁን ስላላችሁ ከልብ ነው የምናመሰግነው። ካፍታ በኋላ ስንመለስ ከእንግዳ ጋር ቆይታ እናደርጋለን። በያላችሁበት መልካም ጊዜ እንመኛለን።
በእነዚህ ዥጉርጉር ጣራዎች ውስጥ ሕይወት አለ፣ ሰው አለ። ነግዶ አዳሪ፣ አስተምሮ አዳሪ፣ ሸቅሎ አዳሪ፣ ገንብቶ አዳሪ፣ አክሞ አዳሪ፣ ቸርችሮ አዳሪ፣ ዘግቦ አዳሪ፣ በብዙ ሩጫና በብዙ ትጋት የሚኖር ስራው ብዙ መልከ ብዙ ኢትዮጵያዊ ዛሬ ሩጫው ሁሉ ተገድቦ የችግሩ ጊዜ እስኪያልፍ በቤቱ ውሏል። በእነዚህ ዥጉርጉር ጣሪያዎች እንደ ጣሪያዎቹ መልክ በተለያየ ሁኔታ ውስጥ ያሉ ሰዎች አሉ። የሞላለት፣ የዕለት ጉርሱ የሚያስጨንቀው፣ በሐዘን የተዋጠ፣ ታሞ ካልጋ የዋለ፣ በሳቅ በደስታ የተሞላ፣ ጭንቅ የተያዘ፣ እንደ ጣራው መልክ በመልከ ብዙ ሕይወት ውስጥ ያሉ ብዙ ኢትዮጵያዊ አለ። በዚህ ክፉ ጊዜ ጎረቤታችን በልቶ ማደሩን እርግጠኛ እንሁን።
ተመልሰን መጥተናል። እየተከታተላችሁ የምትገኙት ፋና ጤናን ነው። በወቅታዊ የኮቪድ-19 ላይ ከሀገር ውስጥም ከባህር ማዶም ያሉ ዕለታዊ መረጃዎች ወደ እናንተ የምናደርስበት ሰዓት ነው። በቀጥታ ወደ እናንተ ይተላለፋል። ከሰኞ እስከ አርብ ከቀኑ 7 ሰዓት ተኩል እስከ 8 ሰዓት ተኩል ቆይታ የምናደርግበት ነው። አብራችሁን ስላላችሁ እናመሰግናለን። ከእንግዳ ጋር ቆይታ የምናደርግበት ሰዓታችን ላይ ደርሰናል። እንግዳችን አቶ ኤልያስ ካልአዩ ይባላሉ። በመቋሚያ የማህበረሰብ ልማት ድርጅት ውስጥ የመስራችና executive director ናቸው። እንኳን ደህና መጡ።
እንኳን ደህና ቆየኸኝ።
ያው ሁሌ እንደምናደርገው እንግዲህ በእድሜ የሚቀርቡኝን ሰዎች ካንቱታው ወደ አንተ አመጣለሁና ይፈቀድልኝ ብዬ ጠይቃለሁ።
ይሁን ይሁን።
እንግዲህ በዋናነት ዛሬ አንተን ለመጋበዝ የፈለግኩት በተለይም ከማህበረሰባዊ ጉዳዮች ከሚባሉት ውስጥ አንዱ የሱስ ተጠቂነት እንደሆነ ይታወቃል እና በዚህ ጉዳይ ላይ የእናንተም ድርጅት ብዙ ስራዎችን እየሰራ ለአመታት ቆይቷል ማለት ይቻላል። የማህበረሰባዊ ንቅናቄ ግንዛቤ መፍጠሪያ ስራዎችን ማስተማር፣ የማገገም ስራዎችን ይሰራል እና አሁን ደግሞ ወቅቱ ኮቪድ በተለይም ከሱስ ጋር በተጠቂነት ያሉ ሰዎችን በከፍተኛ ደረጃ የመያዝ እድሉ ብዙ እንደሆነ በጤና ባለሙያዎች በተደጋጋሚ ስለሚነገር እንዲህም ጉዳይ ብንነጋገርበት በሚል ነው አንተንም ለመጋበዝ የፈለግኩትና ስለመጣ ደስ ብሎኛል።
Thank you፣ አመሰግናለሁ እራሱን ስላነሳችሁት።
እስኪ እንደው መጀመሪያ ወደ ዋናው ጉዳይ እንድንገባ ድርጅታችሁ እየሰራ ያለውን ነገር መነሻ ብናደርገው ደስ ይለኛል። ወደዚህ ዓላማ ራሱ ከሱስ ማገገምን አጀንዳ አድርጋችሁ ያነሳችሁት በምን ምክንያት ነው? ምንስ እየሰራችሁ ነው የሚለውን ብትነግረኝ።
Okay፣ አመሰግናለሁ። ይህን ስራ የጀመርነው መቀሌ ዩኒቨርሲቲ ውስጥ ያለን ነው። በእኔ አነሳሽነት እና አላማና ሀሳቡን ደግሞ ያመኑበት ተማሪዎች አብረን በህብረት ነው ያነሳነው። የዛሬ 11 ዓመት 12 ዓመት አካባቢ ጉዳዩ የተነሳበት መንፈስ በሱሰኝነት ምክንያት እየደረሰ ያለውን ችግር፣ ማለትም እኛ ያለፍንበትን፣ ለምሳሌ እኔ ሱሰኛ ነበርኩኝ ለ13 ዓመት በፊት፣ ከዛ በፊት፣ እና ያሳለፍንባቸውን መከራዎችና ከዛ ለመውጣት የነበረውን ትግል፣ ከዛ በኋላ ከወጣሁ በኋላ ደግሞ ብዙ ህጻናቶች ወደዛ ሲገቡ ማየት የነበረው ራስ ምታት ነው ይሄን የፈጠረው። እና ዩኒቨርሲቲ ውስጥ መቀሌ ዩኒቨርሲቲ ተማሪ እያለን ያኔ የተነሳንበት በኋላ የበለጠ ደግሞ እየጠጠረ የመጣው ነገር አንድ ፍልስፍና ነው። ሀገር ማለት ሰው ነው የሚል እና ሰዎች ሲጎዱ ሀገር አብራ ትጎዳለች። ይበልጥ ሰው የመሆን ደግሞ ዋናው ትርጉም ደግሞ ያለው አእምሮና አንጎል ላይ ነው። ይሄ አእምሮና አንጎል ሲለመልምና ሲጎለብት ሀገር አብራ ትጎለብታለች። ይሄ አእምሮና አንጎል ደግሞ ሲጎዳ አገር ትጎዳለች። ስለዚህ ፍልስፍናው ሀገር ማለት ሰው ነው። እኔ ሲደመር ሀበኔው ሲደመር ሌላው ሲደመር ብሎ 100 ሚሊዮን እንኳን ብንሆን 100 ሚሊዮኑ ተደምሮ ነው ኢትዮጵያ የሚለው። የኢትዮጵያውያን መሬት ደግሞ ራሱን የቻለ ግዛታቸው territory ነው። እሱ property ያቸው ነው። ኢትዮጵያውያን ናቸው ግን ሲጎለብቱ የሚያጎለብቱት። ኢትዮጵያውያን ናቸው አእምሯቸው ሳይጠቀሙበት ሲቀሩ ደግሞ ድህነት ውስጥ የሚገቡት። ስለዚህ በዚህ ፍልስፍና ውስጥ አእምሮን መንከባከብ መቻል ማለት፣ አንጎልን መንከባከብ መቻል ማለት ሀገርን ለማሳደግ በሚፈለገው መንገድና ቦታ ላይ ለማስቀመጥ ትክክለኛው መፍትሄ ነው። ስለዚህ ይህንን አንጎል መንከባከብ አለብን ከሚል ነው። ይህን አንጎል እንዳንንከባከበው እንድንጎዳው የሚያደርገው ነገር ታዲያ ምንድን ነው? እኛ ካሳለፍነው የህይወት experience አንጻር አንደኛው ሱስ ነው። ሱስ የሚባለው አደንዛዥ እጽ ተጠቃሚነትና ሱሰኝነት በቀጥታ ችግሩ ያለው አንጎልና አእምሮ ላይ ነው። ሱሰኝነት የሚለው ራሱ በአንጎል ላይ ያለ ድግግሞሽንና አገዛዝን ነው የሚያሳየው። ከዛ ባሻገር ደግሞ አደንዛዥ አስተሳሰቦች ናቸው። አደንዛዥ አስተሳሰቦች መልካም ያላደሉ የሚመስሉ ግለሰቦች ለራሳቸው፣ ለአካባቢያቸው፣ ለማህበረሰባቸውና ለሚኖርበት ዓለም ያላቸው እይታ፣ የተሳሳተ እይታና አመለካከት። እነዚህ ሰው እጽ ወስዶ አእምሮ እንደሚናወጥ ሁሉ ሰዎች በሀሳብ ይሰክራሉ፣ በሀሳብ የሚጎዳሉ። ራሳቸውም ለአካባቢያቸው፣ ለማህበረሰብና ለሀገራቸውም ጸር ሊሆኑ ይችላሉ። ልክ ቫይረስ ስልክ ውስጥ ሲገባ አግባብነት የሌለው ስራ እንደሚሰራ ስልክ እንደሚያቃውሰው አስተሳሰብ አእምሮ ሲገባ የአስተሳሰብና አመለካከት መልካም ያልሆነ፣ ጤና ያልሆነ፣ ለምሳሌ መረጃ ጤነኛ ያልሆነ አስተሳሰብን ይፈጥራል። ጤነኛ ያልሆነ አስተሳሰብ ጤነኛ ያልሆነ አመለካከትን ይፈጥራል። ጤነኛ ያልሆነ አመለካከት ደግሞ ጤነኛ ያልሆነ ባህሪና ተግባርን ይፈጥራል። በዚህ ውስጥ ማህበረሰብ ውስጥ ያ ሰው ለራሱም ለማህበረሰቡም አደጋ ይሆናል። በዚሁ መልክ አደንዛዥ እጾችም ልክ እንደዚህ ናቸው። ስለዚህ ከዚህ ፍልስፍና ውስጥ ራዕይ ሰነቅን። ከአደገኛ እጽ ተጠቃሚነትና ሱሰኝነት የጸዳ ባለ ራዕይ ትውልድ በአፍሪካ ላይ ተሰርቶና ተነስቶ ማየት ultimate goal ኡ visionary ዎችን መቀስቀስ ነው። ለዛ መሰናክል ሊሆኑ የሚችሉ ነገሮችን ደግሞ እጾችንና አስተሳሰቦችን ማህበረሰቡ እንዲያውቃቸው ማድረግ ሲቻልም ደግሞ ለዚህ የሚሆን ደግሞ ህጎች እንዲወጡ ማስቻልና ከዚህ ጋር ተያይዞ የሚፈጠር ችግር ደግሞ በሕክምና እንዲፈታ ማስቻል። በዚህ ውስጥ ሶስት ስትራቴጂዎች አሉ። ሁለት ማለት እንችላለን። አንደኛው ቅድመ መከላከል ነው። ቅድመ መከላከል ውስጥ አዲስ ማህበራዊ ንቃተ ህሊና መፍጠር፣ ሱሰኝነትን ልክ እንደ ሌሎች በሽታዎች ከዚህ 35 ዓመት በፊት በብዙ መልኩ HIV ሀገራችን ሲጎዳ በነበረበት ጊዜ መንግስት ከሚመለከታቸው አካላቶች ጋር ሆኖ HIV ማን ነው፣ ምንድን ነው፣ እንዴት ይተላለፋል፣ ከHIV ከያዛቸው ሰዎች ጋር እንዴት መኖር ይችላል የሚለውን ነገር አዲስ ማህበራዊ ንቃተ ህሊና እንደፈጠረው ልክ በዛ pace ሱሰኝነትም የአእምሮ በሽታ መሆኑን፣ የሚድን መሆኑን፣ የምንከላከለው መሆኑንና ከነዛ አካላቶች ጋር ደግሞ እንዴት መኖር እንዳለብን፣ ሰዎች ወደ ሱስ ውስጥ እንዳይገቡ ምን መደረግ አለበት የሚል አዲስ ማህበራዊ ንቃተ ህሊና የመፍጠር፣ ሱስ የምንከላከለውና የሚድን ወይም የሚያገግም የአእምሮ በሽታ ነው የሚል አዲስ ማህበራዊ ንቃተ ህሊና በማህበረሰብ ውስጥ ለመፍጠር ስራ ይሰራል። በዚህ እንቅስቃሴ ውስጥ ነው። ሌላኛው ደግሞ ህግ ነው። ህጎች እንዲወጡ ማስቻል፣ ከልካይ ህጎች እንዲወጡ እንደ tobacco አይነት፣ tobacco ላይ እንደወጣ
የሲጋራውን በህዝብ በተሰበሰበበት ቦታ እንዳይጨስ ግፊት ስታደርጉ እንደነበር አያለሁ።
ያ አዎ፣ ማስታወቂያ ላይ ራሱ ማስታወቂያ በቲቪ ላይ በምናምን የነበሩት የአልኮል ማስታወቂያዎች እንዲቀሩ ማስቻል፣ ዩኒቨርሲቲዎች ላይ እንዳይጨስ፣ ህዝብ በተሰበሰበበት ቦታ፣ በቤት ውስጥ እንደዚህ አይነት እንቅስቃሴዎች ከከልካይ ህጎች አሉ። ከዚህ ስራ አንጻር ራሱ የሰራናቸው መንግስት ጋር ጉልህ የሆነ ድርሻ አለን። ከመንግስት ጋርና ከሚመለከታቸው አካላቶች ጋር በመሆን በወጡት ህጎች ላይ በ11 በ12 ላይ በኋላ ላይ ደግሞ ኤክሳይዝ ታክሱ ላይ የወጣው ላይ ሚናችን ጥሩ ነው።
ስለዚህ ህግ አውጪዎችን ተጽዕኖ እነሱ ላይ የማሳደሩን ስራ የሰራችሁ ነው በደንብ።
አዎ፣ ከዛ ጋር ከሚመለከታቸው የመንግስት አካላቶች ጋር በቅርበት እንሰራለን በዚህ ጉዳይ ላይ። ከዛ ባሻገር ደግሞ ዩኒቨርሲቲዎች smoke free እንዲሆኑ ማስቻል፣ በዚህ ሱስ የምንከላከለውና የሚድን የአእምሮ በሽታ ነው የሚለውን አዲስ ማህበራዊ ንቃተ ህሊና በኢትዮጵያ 2025 ድረስ መላው የሀገሪቱ ህዝብ ሱሰኝነትን እንደ በሽታ እንዲያዩ የማድረግ ንቅናቄ ውስጥ ነው ያለ ነው። በዚህ ረጅም ዓመት በዚህ ውስጥ መንግስት ራሱ ብዙ እየተሳተፈ ነው ያለው። ግን ከዚህ በላይ በአቅማችንን ሊያጠናክር በሚችል መልኩ አብሮ ገብቶ መስራት እንዳለበት አምናለሁ። ከዛ ባሻገር ደግሞ የማገገሚያ ስራ ነው የምንሰራው። የማገገሚያ አገልግሎት ስራ መቀሌ ያለው ማገገሚያ ማዕከላችን ከመቀሌ ዩኒቨርሲቲ ጋር አብረን የምንሰራው አለ። በዛ ውስጥ መቀሌ ዩኒቨርሲቲና መቋሚያ አንድ ሆነው ነው የሚሰሩት። መቀሌ ዩኒቨርሲቲ የሚሰራው መቋሚያ የሚሰራው፣ መቋሚያ የሚሰራው መቀሌ ዩኒቨርሲቲ የሚሰራው እንደማለት ነው። በእጅና ጓንት ሆነን ነው እዛ ያለውን የምንሰራው። Even አሁን እዛ ያሉት መቋሚያ ልጆች ራሱ የሚሰሩት በመቋሚያ ማገገሚያ ማዕከል ውስጥ ያለፉ የመቋሚያም የመቀሌ ዩኒቨርሲቲ free የነበሩት ልጆች ናቸው አሁን እዛ ራሱ እየሰሩ ያሉት።
ምን ያህል ተማሪዎች እንደው ሱስ ህይወት ውስጥ የነበሩ አሁን በእናንተ እገዛ ከሱስ ህይወት መውጣት ችለዋል?
ምን ያህል ችለዋል የሚለውን exactly ማወቅ አልችልም። ተጠቃሚ የነበሩትን ግን ማወቅ እችላለሁ። ተጠቃሚ የሆኑትን ሰዎች እስካሁን ከ800 በላይ ሰዎች ተጠቃሚ ሆነው በማገገሚያ ማዕከል በፊትም እኛ ብቻችን ስንሰራ የነበረው ተደምሮ አሁን ደግሞ ከመቀሌ ዩኒቨርሲቲ ተስፋ የማህበረሰብ ልማት ድርጅት ደግሞ የሚባል ያለው ቦታውን የሰጠን አካል በጣም ትልቁ ማገገሚያ ማዕከል ያለው by the way መቀሌ ነው። ሌላው treatment ገና ሀገራችን ላይ የለም። Treatment ገና ነው። Detox ብቻ ነው እየተሰራ ያለው።
በሰውነት ውስጥ የተጠራቀመውን መርዛማ እጽን የማስወጣት ነገር
ብቻ ነው። ይሄ ሀገር አቀፍ ላይ እየተሰራ ያለው እሱ ብቻ ነው። ገና treatment ገና ነው። እኔ ራሱ አሁን የተማርኩት ትምህርት recovery coach ነው። የ recovery coach ስራ ራሱ ገና ነው እኛ ሀገር ላይ ካለን የህዝብ ብዛት፣ የህፃናቶች ብዛት፣ የወጣቶች ብዛት አንጻር ይህን ችግር ለመመከት ያለን ዝግጁነት ገና ነው። ስለዚህ ያንን ስራዎች ደግሞ ለመስራት አገሪቱ በዚህ በተሻለ መንገድ ላይ እንድትኖር የተለያየ አገር experience ኦችን በማምጣት እና ሂዶ በመማርም እኛ ሀገር ላይ ያለውን ስራ የተሻለ ለማድረግ እንቅስቃሴ ላይ ነው ያለ ነው።
ወደ ህጉ ጉዳይ በኋላ መለስ እንላለን። ግን አሁን እንግዲህ ዋናው የሚያገናኘን ከዚህ ከኮሮና ቫይረስ ጋር የተገናኘው ስለሆነ ባለፈውም ሰምተሃል ብዬ አስባለሁኝ። አንድ ሁለት ቦታዎች ላይ ቃሊቲ ክፍለ ከተማም ላይ ወጣቶች አንድ ላይ ተሰብስበው ሀሺሽ ሲያጨሱ፣ ከዛም ባሻገር አንድ ላይ ተሰብስበው ጫትም ሲቅሙ ተገኝተው ታስረዋል። ከዛም በኋላ በተደጋጋሚ የህግ አስከባሪዎች በየቦታው እየገቡ ሰዎችን እያገኙ እንደሆነ፣ እንደውም አንዳንድ ቦታዎች ከህግ አስከባሪዎች ለማምለጥ ቦታ፣ ሰዓት እየቀያየሩ ተመሳሳይ ድርጊቱም ውስጥ እንደሚገቡ ይነገራል። እና እንደው እንዲህ አይነት አስቸኳይ አዋጅም ታውጆ በተለይ አደገኛ ለህይወትም የሚያሰጋ በሽታ መጥቶ ሰው ከዛ ውስጥ እንኳን እንዳይወጣ የሚያደርገው ነገር ምንድን ነው? እንደው አንተም በሱስ ህይወት ውስጥም ስላለፍክም ብዙ ሰዎችንም ስላገኘህም ያን ያክል ከባድ የሚሆነው ማለት ይሄ ከህይወት አይበልጥም ብሎ እንዳይተው የሚያደርገው ሰውን ምንድን ነው?
በጣም አመሰግናለሁ። ይሄ ጉዳይ ቀድሞ እየተሰራ የነበረ ግን ብዙ ትኩረት ያልተሰጠው ነው። በጣም የሚገርም ነገር የዚህ የአደንዛዥ እጽ ተጠቃሚነትና የሱሰኝነት ቅድመ መከላከል ስራ ሱሰኞች ብቻ አይደለም stigma ያለባቸው፣ ስራውም stigma አለበት። ለስራውም stigma አለ፣ ለሱሰኞች አዎ፣ ማግለል አለ።
ማግለል።
ስራው ራሱ ማግለል፣ more ትኩረት ያለ መስጠት፣ በአጠቃላይ የአእምሮ ጤና ላይ ትኩረት አይሰጥም። Plus ከአእምሮ ጤናም ደግሞ ይሄኛው ብዙ ትግል ያለበትም ቢሆን ብዙ ደግሞ crisis እያመጣ ቢሆንም እሱም ላይ stigma አለ። እና አሁን ምንድን ነው ቀድሞ ሲፈጠር የነበረው የግንዛቤ ስራ በተገቢው መንገድ more ሰርተነው ቢሆን ኑሮ በዚህ ጉዳይ ላይ ያለንን መግለጫ ብቻ ነበር መስጠት የሚጠበቅብን። ቀድመን የመከላከል ስራዎች ላይ ወይም የግንዛቤ መፍጠር ስራው ላይ ደካማ ስለነበረ አሁን ባለው ጉዳይ ላይ ጫት ቤቶች ሲዘጉ ህጋዊ ክልከላ የተደረገባቸው ነው እንጂ የሚመስለው ተጠቃሚዎች ለራሳቸው የህይወት ማዳን ተብሎ እንደተዘጋ አይረዱም። ስለዚህ በዚህ አማካኝነት ሊፈጠር የሚችለው ችግር ግንዛቤ አሁን more ያስፈልገዋል። የሚታየው ሰዎች በሞታቸው እየተጫወቱ እንደሆነ plus የነሱ ደግሞ በዚህ ነገር መጠቃት ለቤተሰባቸው የሚያመጣው አደጋ ከባድ እንደሆነ ያለመገንዘብ ነው። ስለዚህ ግንዛቤ ያስፈልጋል። ሰሞኑን ከባባድ እንቅስቃሴዎች እየተንቀሳቀስን ነው። አሁን እኛ ራሱ ከ government ጋር አብረን እዚህ ላይ መወሰድ ያለባቸው ግንዛቤዎች አሉ። ሰዎች የነሱ ግዴለሽነት የነሱ
የሌላውን ሰው ህይወት መቅጠፍ የለበትም።
የነሱን ህይወት አደጋ ላይ መጣል ብቻ ተብሎ አይደለም የሚታየው። አሁን በፊት በፊት ሱሰኝነት የቤተሰብ ችግር ነው በሚል ነበር ግንዛቤ የሚፈጠረው። አንድ ሱሰኛ አለ ማለት ቤተሰቡ አደጋ ላይ ነው የሚል ነበር። አሁን no፣ አልፎ አንድ ሱሰኛ በዚህ ችግር ውስጥ ተጠቃ ማለት ማህበረሰብ አደጋ ላይ ነው። የሚጠቀምበት ቦታ፣ የሚነካካቸው እቃዎች፣ የሚኖርበት ቤተሰብ፣ ሲያልፍ ሲያገድም የሚነካካው ነገር ሁሉ በዚህ ነገር ተጠቂ ይሆናል። ስለዚህ አደጋው ከባድ ስለሆነ ከሁሉ በላይ እንደውም ቅድም ጠቅሰኸዋል አንተ፣ ከሁሉ በላይ ሊጠነቀቁ ከሚገባቸው ሰዎች በላይ እንደውም ጥንቃቄ ሊወስዱ የሚገባቸው እጾች ቀድሞውኑ ጎድተዋቸው ስለነበረ የመተንፈሻ አካላቶቻቸውን ልክ እንደ አስም በሽታ፣ ስኳር በሽታ እንዳላቸው፣ ሌላ chronic የሆነ ችግር እንዳለባቸው ስለሆነ ሱስም እንደ chronic ስለሚታይ የጥንቃቄያቸው መጠን ከፍተኛ መሆን አለበት። የነሱ መዘናጋት የሚያጠፋው ማህበረሰብን ነው። አሁን
እንደው ለዚህ አሁን ለምትለው ጥሩ ተጨባጭ ማስረጃ ከሳምንት በፊት አካባቢ ይመስለኛል ደቡብ ኮሪያ የተፈጠረውና ትናንትና መንግስት በጣም ጥብቅ እርምጃ እየወሰደበት ያለው ጉዳይ ነው። በአንድ የምሽት ክበብ ውስጥ አንድ የ49 ዓመት ጎልማሳ ገባ። እሱ ገብቶ በቫይረሱ መያዙን አላወቀም። ገብቶ ከወጣ በኋላ ግን በጣም በርካታ ሰዎች ናቸው የተጠቁት። እዛ ምሽት ክበብ ውስጥ የነበሩ በቫይረሱ ተጠቅተዋል ተብሎ የታሰቡ ሰዎችን በአንድ ጊዜ መንግስት መልቀም ጀመረ። ነገር ግን ያ ሰው እዛ ምሽት ክለብ ብቻ አይደለም የገባ፣ ብዙ ቦታዎች ገብቷል ተብሎ ይታሰባል። ስለዚህ ከአቅሙ በላይ ስለሆነበት መንግስት እዛ ምሽት ክበቦች በእነዚህ ቀናት የነበራችሁ ሰዎች ራሳችሁን ለዩ ወደ ማለት ነው የመጣው እና ብዙ ሰዎች እየታደኑ ነው ያሉት። እንግዲህ እስካሁን ወደ 30 ሰዎች መያዛቸው ታውቋል በዛ ምክንያት።
አመሰግናለሁ ናቢዮም ሀበኔውም። ይሄ ርዕስ ማህበረሰብን እንደሚያጠቃ የሚያሳይ ዜና ነው። ይሄ ማህበረሰብን የሚያጠቃ ስለመሆኑ በዚህ ውስጥ government ማድረግ ያለበትን ነገር ከመቼውም ጊዜ በላይ የግንዛቤ ፈጠራውን በጣም አጉልቶ መስራት እንዳለበት ያሳያል። ይህንን ለማለት ፈልገው።
እንግዲህ አሁን ከቫይረሱ ወረርሽኝ ጋር በተያያዘ በተለይ ወጣቱ ቶሎ ብዙ መረጃ አለው ተብሎ ይታሰባል። እንደው ዝም ብለህ ስትረዳው ምናልባትም እዛው አንድ ላይ ሰብሰብ ብለው የሚቅሙትም፣ አሁን በነገራችን ላይ መቃሚያ ቤቶች ወይም የሚጨስባቸው ቤቶች ሲከለከል አንዳንድ ሰው ቤትም ተሰብስበው አሁን የሚያጨሱ የሚቅሙ እንዳሉ ይታወቃል። የአንደኛውን ቤት አዎ እንዲህ አይነት አሉ የምናያቸው እና ምናልባት ተገናኝተው የሚያወሩት አብዛኞቹ ስለዚሁ ስለ ኮሮና ቫይረስ ሊሆን ይችላል ብዬ አስባለሁ። ስለዛው ስለ ቫይረሱ እያወሩ ግን ራሳቸው ጥንቃቄ የማይወስዱበት ምክንያት ምንድን ነው? እንደው ባንተ መረዳት።
By the way እጾች በአእምሮ ላይ ቀጥታ የሚያመጡት ተጽዕኖ ነው ያለው። በአእምሮ ላይ ሌላም አካላችን ይጎዱታል። ግን በጣም በፍጥነት መልእክት ያለውና እጹንም የሚወስዱበት ምክንያት ከአንጎላቸው ጋር ከአእምሯቸው ጋር ሊሰጣቸው የሚፈልጉትን satisfaction ነው የሚያዩት። በዚህ ጊዜ ጥንቃቄ በጣም ይቀንሳል፣ መዘናጋቱ ደግሞ more ይጨምራል። ይህ መጠጥ በመጠጣት ውስጥ ልክ የመተኛት ያህል ወይም ደግሞ ራስን የማዘናጋት ያህል ነው መጠጡ ገብቶ የሚሰራው። ማሪዋና ሲወስዱ የሚወስዱት ነገር በቃ fantasy ውስጥ ነው የሚያስገባው።
ሌላ የምናብ ዓለም ውስጥ።
አዎ፣ አሁን ያለውን ነባራዊ ሁኔታ ያዘነጋል። ጫትም በምርቃና አሁን ያለውን ነባራዊ ሁኔታ ያስታል። ስለዚህ የ false የሆነ ውሸታዊ የሆነ ስሜትን በውስጥ የውሸት ደስታ በመፍጠር አሁን ያለውን ነገር እኔ አይዘኝም፣ እኔ ጋር አይደርስም፣ በዜና ብቻ የማዳመጥ በ screen እንደማየት እንጂ የሚነካው ነገር አይመስለውም። አንደኛው እኮ የ addiction ችግርም እኮ እሱ ነው። ሱሰኝነት የአእምሮ በሽታ ነው እኮ የምንለው፣ የአእምሮ በሽታ ነው። እንደውም chronic የሆነ relapse የሚያደርግ brain disease ነው የሚለው።
ይሄ በጣም የተወሳሰበ
ጽኑ የሆነ ሊመላለስ የሚችል የአንጎል በሽታ ነው። እጾችን by the way እጽ መጠቀም ብቻ ሱሰኛ አያደርግም። ደረጃ አለው። ዛሬ እጽ የተጠቀመ ሰው ዛሬ ለመኪና አደጋ ሊዳረግ ይችላል። ዛሬ እጽ የተጠቀመ ሰው የዛሬ መዘናጋቱ ምክንያት፣ ዛሬ የጀመረ እኮ ነው የምልህ። ዛሬ የጀመረ ሰው በመዘናጋቱ ምክንያት በትንፋሹም በንክኪም በተለያየ ነገር ይዞ በመምጣት ቤተሰብ ደግሞ በቤተሰብ ውስጥ protection አለ ብሎ ስለሚያስብ በቤተሰብ ውስጥ ባለ መዘናጋት ምክንያት ቤተሰብ አደጋ ላይ እንዲወድቅ ምክንያት ይሆናል። ዛሬ የተጠቀመ ሰው እንኳን ነው የምልህ።
ለመጀመሪያ ጊዜ።
ለመጀመሪያ ጊዜ። ሌላ ነገር በመጠቀም ብቻ ሳይሆን አላግባብ የሆነ መጠቀም፣ የተለያየ ነገሮችን አብሮ መጠቀም፣ የቃሙ ማጨስ፣ ቅሞ መጠጣት፣ የቃሙ መጦዝ፣ እነዚህ አይነት ነገሮች ደግሞ ሲሆን abnormality ው በጣም ይጨምራል። መዘናጋቱን በጣም ነው የሚጨምረው። የአእምሮ መቃወስ በጣም ነው የሚጨምረው። በዚህ አጋጣሚ በእያንዳንዱ ቦታ ላይ ስሜታቸው እየነዳቸው የሚያደርጉት ነገር ሁሉ ንክኪው አደጋ ላይ ሊጥላቸው ይችላል። ሱሰኝነት ደግሞ ስንል already ሰውየው በቁጥጥር ስር ነው ማለት ነው። Addiction ኑ ራሱ brain disease ነው።
በዚህ አማካኝነት ከባድ ችግሮች ይፈጠራሉ።
አንዳንድ ጊዜ እንደው በጣም ከመጠን ያለፈ ሱስ ውስጥ መግባት ፍሬን በበጠሰ መኪና ላይ ተዘናግቶ እጅን አጣጥፎ ቁጭ እንደማለት ይመስላል። መኪና የተወስዶ እንደሚጥል አታውቅም። የራስን መብት አሳልፈህ ለግዑዝ ነገር እንደመስጠት ነው። በዚህ የኮሮና ቫይረስ ምክንያት አንዱ የሚጠበቀው ነገር ሰዎች ጭንቀት ውስጥ ይገባሉ፣ መደናገጥ ውስጥ፣ ብዙ አይነት ነገር ውስጥ ይገባሉ እና እንደው ለሱስስ የመጋለጥ እድላቸው ምን ያህል ነው? እንደዛ እንዳይሆኑ እንደው ሰዎች ሊያደርጉ የሚችሉት ነገር ከእናንተም አንጻር የምትለን ነገር ካለ።
By the way ውጥረት ነው አንደኛው በዚህ ጊዜ የሚከሰተው፣ ከባድ የሆነ ውጥረት ይከሰታል። አጠቃላይ ሁሉም ሰው depressed ይሆናል። እንግዳ ነገር መጥቶበታል። ያንን እንግዳ የሆነ ነገር ደግሞ displacement፣ ሀሳቡን የሚፈጠርበትን ስሜት ወደ ሌላ መቀየር የሚፈልግበት coping mechanism ኦች ይፈልጋል። በዚህ ውስጥ ሱሰኛ የሆኑ ሰዎች፣ ሱስ አቋረጡ ሰዎች ወይም ደግሞ እጽ መጠቀም
የማገርሸት እድል አለው እንደገና ወደ ነበሩበት ህይወት መመለስ።
ምክንያቱም stress ኡ የሚፈጥረው ጫና አለ፣ የሚፈጥረው ጫና አለ። ከዛ ባሻገር ግን ሰሞኑን በተለያየ መንገድ ሳገኛቸው የነበሩ ሰዎች ነበሩ። እንደውም አንድ ጊዜ አንዲት ሴት በፌስቡክ communicate አድርጋ የነበረ፣ ፌስቡክ ላይ ከዚህ ነገር የተያያዘ ግንዛቤ የምፈጥርበት ቪዲዮዎች ይለቅ ነበር እና ምን አለችኝ፣ እኔ ቤት ውስጥ ነው ያለሁት እና ልጆቼ ቤተሰብ ወደ ውጭ ሲሄዱ፣ ትምህርት ቤት ሲሄዱ እኔ እየወጣሁኝ ሺሻ እጠቀማለሁኝ። የለመድኩት ሌላ ቦታ ነው እና በዚህ አጋጣሚ ቤት ክተት ሲል ልጆችም ትምህርት ቤት ሲያቆሙ እኔም ሺሻ መጠቀም ያምረኝ ጀመር። ስለዚህ ቤት ውስጥ መጠቀም ፈለግኩኝ እና እቃዋን ገዝቼ መጥቼ ቤት ተጠቀምኩ ነው። መጠቀም ሲጀምር ልጆቼ ሽታው እየጣፈ ደስ እያላቸው መጣ። እና በዚህ አጋጣሚ ውስጥ ደግሞ አንተ የጻፍከውን ነገር አየሁኝ ከሺሻ ጋር ኮሮና ቫይረስን እና ምንድን ነው ብዬ፣ እኔ አሁን ቤቴ ነው የምጠቀመው፣ ከቤት አልወጣም፣ ልጆቼም እንዳይወጡ ከልክያለሁ። ምንድን ነው የምትለኝ አለችኝ። ይሄ አንድ ማየት ያለብን case ስለሆነ ነው። በሌላ መንገድ stay home ሲባል የኛውን እመጣበታለሁ። Stay home ሲባል ብዙ ሰዎች ውጭ ያለውን ባህሪያቸውን ይዘውት እየገቡ ነው። እቤት ውስጥ ደግሞ ህጻናቶች የሚባሉ አሉ፣ የነገ የኢትዮጵያ መልክ አሉ። በዚህ አጋጣሚ ሰዎች ቤት ውስጥ ቁጭ ብለው ረጅም ሰዓት መቆየት ሳይቻላቸው ሲቀር፣ depressed ሲሆኑ፣ ምን ሲሆኑ፣ በሌላ መንገድ ደግሞ የአልኮል ማስታወቂያዎች በተለያየ መንገድ እየተለቀቁ ነው ያሉት በማህበራዊ ሚዲያ ውስጥ፣ ቤት ቁጭ ብለህ እዛው ቀዝቀዝ ብሎ ይመጣልሃል ምናምን የሚሉ እና ሰዎች በአጭር መልኩ ዘና የሚሉበትን ነገር ይፈጥራሉ። በዚህ አጋጣሚ እቤት በቃ ቁጭ ብለና ትንሽ እንጠጣ። እቤት ውስጥ የሚጠጣ የመጠጥ መጠን ደግሞ ውጭ ከምጠጣው ጋር አንድ አይደለም። እቤት ውስጥ ነኝ ብለህ ስለምታስብ መጠኑ ይጨምራል።
ደህንነት ስለሚሰማህ፣ በተረጋጋ ሁኔታ ውስጥ ነኝ ስለምትል
ይጨምራል። እኔ ራሴ በአይኔ ያየኋቸው፣ በተለያየ ስራ ሳገኛቸው ጫት የሚቅሙ ሰዎች ከመቼውም ጊዜ በላይ የመቃማቸው ነገር፣ ሰብሰብ ብሎ የመቃማቸው ነገር ጨምሯል። መንግስት እንደምታውቀው የከለከለው ጫት ቤትን ነው።
ጫትን ራሱን
አልከለከለም። ሺሻ absolutely ban ነው እኛ ሀገር ላይ የተደረገው። መጠጥ ቤቶችን ዘግቷል። እነዚህ ማለት ህዝቦች፣ ሰዎች ተሰብስበው የሚገኙባቸውና ወይም ሊጋለጡ ይችሉባቸዋል ተብሎ የሚታሰቡ high risk የሆኑ ቦታዎች ናቸው። ሆኖም ግን መጠጥንም ሆነ ጫትንም ሆነ ሰዎችን ወደ ሌላ ስካር ውስጥ አስገብቶ ሌላ አይነት ነገር ችግር ሊፈጠር የሚችሉ ነገሮች ላይ በግንዛቤም ደረጃ በክልከላም ላይ የተደረጉ ስራዎች ገና ቀላል ስራ ብቻ ነው የተሰራባቸው። ብዙ ስራዎች ያስፈልጋሉ። ስለዚህ ወደዚህ ነገር ውስጥ ሰዎችን ሊያስገባቸው የሚችለው ነገር psychologically አሁን ያለው ራሱን የቻለ ጫና ነው። ሁለተኛ ሱስ አቋርጠው ለረጅም ጊዜ የቆዩ ሰዎች ራሱ relapse ሊያደርጉበት የሚችሉበት ነገር stress በብዙ መልኩ ይኖራል። ስለዚህ ሰዎች በተለያየ መንገድ ያለባቸውን depression፣ ጭንቀት፣ ውጥረት ያን ለማስወገድ ሲሉ የሚመርጧቸው በአካባቢና በጓደኞቻቸው በፊልምም ሆነ በተለያየ ሙዚቃ promote የሚደረጉ ነገሮች በቤታቸው በቻናል ያያሉ። ስለዚህ ለዛ ነገር ለመጋለጥ ይነሳሳሉ። ይሄ ግን በዚህ አሁን በምንሰራበት ይሄ መንግስትም ህዝብም ጭንቅ በሆነበት ኮሮና ቫይረስ ላይ ያለን ችግሩን ለመቆጣጠር በምናደርገው ጥረት ውስጥ የሚፈጥረው ክፍተት ቀላል የሚባል አይደለም።
የባለ ታሪኳን ቅድም ጀምራልን ነበር እና መጨረሻ ምን አልካት?
Thank you። እና የኮሮና ቫይረሱን አሁን እንተወው አልኳት ስርጭቱን። መጀመሪያ ስለ ሺሻ እናውራ፣ ሺሻ እናውራ። አሁን ቤት ውስጥ ነው ያለሽው። ሺሻን WHO የተናገረውን ነገር አንድ ባንድ ላንብብልሽ ብዬ አነበብኩላት። አነበብኩላት ነገር ምንድን ነው? አንደኛ የሺሻ የሚሰራው እንደሚባለው እንደሚያምረው ጠረኑ ከ apple ወይ ከሌላ ነገር ሰውን በማይጎዳ መልኩ አይደለም። የተሰራው ከቱምባሆ ነው። ሲጋራ ከሚሰራበት ቱምባሆ። አንዷን ሲጋራ እንኳን ብቻዋን ብነግርሽ በአንዷ ሲጋራ ውስጥ ያለ ንጥረ ነገር 7357 ንጥረ ነገሮች አሉ። ከዚህ ውስጥ ጎጂ ተብሎ እንደ ሲጋራ by the way የተጠና የለም፣ እንደ tobacco ከእጾች ሁሉ ማለት ነው። 270 አካባቢ የሚሆኑት ደግሞ በሽታ አምጪዎች ናቸው። ከዛ ውስጥ 70ው ለካንሰር አጋላጮች ናቸው። ከነዛ ውስጥ የሬሳ ማቆያ፣ የቀለም መበጥበጫ፣ የፈንጅ መስሪያ፣ የሽንት ቤት ማጽጃ ኬሚካሎች የሚባሉ አሉ። እነዚህን ኬሚካሎች ብቻቸውን እንኳን ባስቀምጥልሽ ለመጠጣት አትፈልጊም። ትጠጫለሽ? አልጠጣም አለች። Okay፣ ይሄ ከሆነስ ይህንን በሚያማልል ቅመም ተደርጎ የተሰራ ሺሻ ነው እያጨስሽ ያለሽው። በዚህ አማካኝነት በቀጥታ ሌላውን እንኳን ተይውና ሴት በመሆናችሁ ብቻ ልጆችሽም አንቺም የመራቢያ አካላቶች ላይ የሚመጣ ጉዳት አለ። የመተንፈሻ አካላታችሁ ላይ የሚፈጠር ከባድ ጉዳት አለ። ስለዚህ አንቺም ልጆችሽም ደግሞ በዚህ ተጠቂ ናችሁ። በዓለም አቀፍ ደረጃ 8 ሚሊዮን ሕዝብ በትንባሆ ምክንያት ይሞታል። Second smoker ኦቹ ደግሞ ከዛ ውስጥ 1.2 ሚሊዮኖች ናቸው። አሁን አንቺ ከዛ ውስጥ የምትመደቢ በአጫሽ የምትሞች ልትባይ ትችላለሽ። ልጆችሽ ግን በ second smoker ነት ሟች ነው የሚባሉት። ትፈልጊዋለሽ እንዴ? እውና ያለችው የመተንፈሻ አካል ላይ በሚመጣ ጉዳት ምክንያት ተጎድታችሁ የምትጠብቁ ከሆነ ኮሮና ቫይረስ ሲመጣ ሊፈጠር የሚችለው ነገር ምን?
ተመቻችተን እየጠበቅን ነው።
አንደኛ substance የሚጠቀሙ ሰዎች በመተንፈሻ አካላታቸው ላይ ከባድ ጉዳት ስላለ፣ ይህም ቫይረስ ከባድ ጉዳት የሚፈጥረው የመተንፈሻ አካል ላይ ስለሆነ በጉዳዩ በፍጥነት የመጎዳታቸው ደረጃ ከባድ ነው። ወይም resist አድርገው ራሳቸው 80%ቱ ራሳቸው በተፈጥሮ ይድናሉ የሚባለው ውስጥ አይሆኑም። ሁለተኛ በመዘናጋታቸው ምክንያት ብዙ ሰዎችን infect ያደርጋሉ።
እንደገና እቃ መቀየር ንክኪም ይኖራል።
አዎ፣ ሶስተኛ ያ እሱ እኮ ነው የምልህ፣ ንክኪው መጋራቱ ምኑ የሚቅሙበት ቦታ ላይ infected ያደርጋሉ ብዙ ሰዎችን። አንደኛ ተጠቂ ናቸው፣ ሁለተኛ infected ያደርጋሉ፣ ሶስተኛ የመዳን probability ያቸው 5% ውስጥ critical ችግር ውስጥ ነው የሚገቡት። በዚህ ጣሊያንም ላይ አይተናል፣ ቻይና ውስጥም አይተናል፣ አሜሪካ ውስጥም የታየ ነገር ነው።
ከፍተኛዎቹ ሟቾች ከዚህ የማጨስ ታሪክ ያላቸው እንደሆኑና በተለይም ባለፈ ታሪካቸው ብዙ መዘናጋት የሚያሳዩ እንደነበሩ የተረጋገጠ ነው።
Yes፣ ትክክል።
ስለ ቤተሰብ ስታነሳ፣ የዚችን ሴት ታሪክ ስታነሳ አንድ ነገር ምን አስታወስኩኝ። እንግዲህ ባዘቦቱም ቀን ስንሰራው ከነበረው በተለይ ከፍተኛ ትምህርት ተቋማትም ላይ ሁለተኛ ደረጃ ትምህርት ቤት አካባቢ ያሉ ተማሪዎች ለሱስ ያላቸው ተጋላጭነት በጣም እየጨመረ ነው። ብዙ ወላጆች በሚያስደነግጥ ሁኔታ ልጆቻቸው የት እንደሚውሉና በሱስ ሕይወት ውስጥ እንዳሉ አያውቁም የሚል ሪፖርቶች ይወጡ ነበር። እኔ ጥያቄ በዚህ አይነት ወቅት አሁን ለምሳሌ አንድ ወላጅ ድንገት ልጁ ቤት እሱም መዋል ስለሚጀምርና ከልጆቹ ጋር ትውውቅ ስለሚፈጥር ማጨሱን አወቀ ወይም እንደሚቅም አወቀ። እንደ ወላጆች መጀመሪያም የመንፈስ ዝግጅቱ ስላልነበረው ልጄ እንዲህ አይሆንም ብሎ ስለሚያስብ እንዲህ አይነት ወቅቶች ላይ ምንድን ነው ልጃቸውን ሊያደርጉ የሚችሉት?
በጣም ወሳኝና ጥሩ ጥያቄ ነው የጠየከኝ። ምክንያቱም 41%ቱ እኛ ሀገር ላይ በ100 ሚሊዮኑ ጊዜ የምናውቀው ከ15 ዓመት በታች ነው። ማለት almost ወደ ግማሽ የሚጠጋ፣ 18 ዓመት እንኳን ብለህ ግማሽ በግማሽ ሀገሪቱ ላይ ያለ ህዝብ እሱ ነው። ለህፃናቶች የምናደርጋቸው ጥንቃቄዎች ከወትሮ በተለየ መልኩ ከፍተኛ ካልሆነ ዋጋ ያስከፍለናል ወደፊቱ። እዚህ ላይ አንድ ነገር generally ማሳወቅ የምፈልገው ነገር አለኝ። ከባድ የሆነ የግንዛቤ ክፍተት ስለሆነ ትውልድ እያጠፋ ያለው። ሱሰኝነትን ስናስብ ተፈጥሯዊ የሆነ ነገርን እና አካባቢያዊ ጫናን በጣም መረዳት አለብን። ተፈጥሯዊ የሆነ የሰው አፈጣጠሩ በራሱ ለሱስ ይዳረጋል።
ምን ማለት ነው?
በጣም ጥሩ ጥያቄ ነው። ሁለተኛ አካባቢያዊ ጫናም ልክ እንደዚህ ለሱስ ያጋልጣል። ምን ለማለት ነው ማለት ጥሩ ነው። እነዚህ ማለት አንደኛ እድሜ፣ ዘረመል፣ አካባቢ፣ ጾታ። አካባቢ nurture በምንለው ነው የምንይዘው። ተፈጥሯዊ የምንላቸው ነገሮች ዘረመልን፣ ጾታን፣ እድሜ፣ እነዚህ በጣም ወሳኝ ናቸው። አካባቢያዊ በምንለው ደግሞ የምንማርበት ትምህርት ቤት፣ የምንውልበት ቦታ፣ ቤተሰባችን፣ የምናገኛቸው ጓደኞች፣ እነዚህ ናቸው። በጣም የሚገርም ነገር በዚህ ከዘረመል ጋር በተያያዘ እና አካባቢ ጋር በተያያዘ ሊፈጠር የሚችለውን ነገር ለሱስ የመጋለጥ ደረጃ ሳይንቲስቶች ከ40 እስከ 60% ነው ይላሉ።
ከዘረመል ጋር በተያያዘ እና ከአካባቢ ጋር ባለ ጫና ለሱሰኝነት የመጋለጥ ደረጃው ከ40 እስከ 60% ነው። ከዚህ ጋር ተያይዞ የአእምሮ መታወክ ያለባቸው ልጆችና አፍላ እድሜ ያሉ ልጆች ደግሞ percent ኡ ከፍ ይላል ይላል። ይሄ መታወቅ ያለበት ነው። አፍላ እድሜ የሚለው ዘረመል፣ ቤተሰብ ይጠጣ ከነበረ፣ ከዚህ በፊት አጫሽ ከነበረ፣ እንደዚህ ቃሚ ከነበረ ራሱን የቻለ genetically ጫና አለው።
ስለዚህ ልክ ልጆች ሲወልዱ ያ አብሮ የመተላለፍ እድል አለ።
ማወቅ አለባቸው። እንደውም 40% አባቱ ጠጪ የነበረ ልጅ እናቱ ጠጪ ከነበረች፣ እናቱ ጠጪ የነበረች ልጅ ይበልጥ እሱ ነው። እንደውም ልጁ ከተወለደ 40% ለጠጭነት ይጋለጣል። እንደውም በዚህ ውስጥ ደስ የሚለው ነገር ደግሞ ከዛ በኋላ እናት አቁማ መጠጡን በቤት ውስጥ ባላት ነገር አስተዳደግ ለልጆቿ በሚመች ሁኔታ ካደረገች ደግሞ ያ nurture ኡ የሆነም environmental ጫናው ደግሞ ልጆች ወደዚህ ችግር ውስጥ እንዳይገባባቸው እንዳይገቡ ያደርጋል ይላል። ሌላው እዚህ ጋር መታወቅ ያለበት ወሳኙ ነገር ደግሞ አካባቢያዊ ነገር ነው። በአሁኑ ጊዜ ካለን ነገር ጋር አብሬ ማያያዝ መናገር ስለምፈልግ ነው። ይህ አካባቢያዊ ነገር ምንድን ነው? አንደኛ ቤተሰብ እና ቤት፣ ቤተሰብና ቤት። ቤተሰብ ስንል የቤተሰቡ መዋቅር ነው። አባት፣ ልጅ፣ እህት፣ ወንድም፣ እንደዚህ
አክስት፣ አጎት።
ቤት ደግሞ ስንል መኖሪያ ቤታችን ውስጥ ያለ እንቅስቃሴ የሚደረጉ ነገሮች ነው። ሌላኛው ጓደኛና ትምህርት ቤት፣ ሙያ፣ ሰፈርና መንደር። ቤተሰብ ውስጥ ቤተሰቦች የማይበርድ ሁከት ካለ በቤተሰብ ውስጥ ልጆች መኖር አለመኖራቸውን ሁሉ ከቁብ ሳይቆጥር ቤተሰብ የሚያደርጋቸው ነገሮች ካሉ፣ አብሶ አሉታዊ ነገሮች፣ ልጆች በቤት ውስጥ ሰላም ያጣሉ። ያም ቦታ ደህንነት የማይሰማቸው ቦታ ይሆናል እና ስለዚህ ሰላም ወደ ውጭ ይፈልጋሉ። ሌላኛው ነገር ጥቃት የሚደርስባቸው ከሆነ ልጆች protection ያጣሉ። አሁን ሌላኛው ነገር ወላጆች የሚጠቀሙ ከሆነ፣ እጾችን የሚጠቀሙ ከሆነ አሁንም ይሄ ነገር ያጋልጣል። በሌላኛው መንገድ ቤተሰብ ሕግ የማያከብር ከሆነ
የሞራልም
የተፈጥሮም የሀገርም፣ ለምሳሌ ሀገራችን ያወጣችው ሕጎች አሉ። በቤት ውስጥ ማጨስ አይቻልም። ይሄንን aware መሆን አለበት። ንጹህ የሆነ ትክክለኛ citizen ለመፍጠር ቤተሰብ ነው መጀመሪያ ሀገሪቱን ሕግ አክብሮ ሊያሳይ የሚገባው ለልጁ። ሕግ የማይከበርበት ቤተሰብ ከሆነ፣ ወንድሞቹ የሚያጨሱ ከሆነ፣ ጠጥቶ የሚገባ አጎትም ወይም ወንድምም ምንም ካለ ልጆች የሚያዩ ከሆነ ነገ ይሄንን ለማድረግ ይገደዳሉ። ከዚሁ ጋር ተያይዞ ከአካባቢና መኖሪያ አካባቢ ላይ ደግሞ አቅርቦቶች ካሉ፣ የመጠጥ ቤቶች ካሉ፣ አሁን ኮንዶሚኒየሞቻችን መጠጥ ቤት አሉ ከታች። ወላጆች ገባ ብለው እኔ ቤት አካባቢ ነው የምጠጣው፣ ርቄ እንኳን አልሄድም በሚል የሚያሳብቡ ሰዎች አሉ። ግን እዛው አቶ ከበደን ወይም አቶ በላቸውን እዛው የሚያያቸው ሕፃን ልጅ አለ እና እሳቸው በኋላ እሱ መምከር ይከብዳቸዋል። በሌላ መንገድ ልጆች ተጋላጭ የሆነ ጓደኛ ካላቸው ለዚህ ነገር በጣም ተጋላጭ የሆነ፣ by the way ትንሽ substance ወስደው ቶሎ የሚያቋርጡ ልጆች አሉ። ትንሽ ደግሞ ሲወስዱ ዘላቂ ለሆነ ጊዜ ደግሞ የሚጋለጡ ልጆች ደግሞ አሉ። እና ተጋላጭ የሆኑ ልጆች፣ ጓደኞች ያሏቸው ልጆች፣ ትምህርት ቤት አካባቢ ላይ በቀላሉ እጽ የሚገኝ ከሆነ፣ አሁን መኖሪያ አካባቢዎች ላይ በቀላሉ የሚገኝ ከሆነ፣ ተጋላጭ ጓደኞች ካሏቸው ልጆችም ለዚህ ነገር vulnerable ይሆናሉ። ይህ ብቻ አይደለም። በጣም ማንም ሰው አሁን እንዲሰማኝ የምፈልገው ህፃናት ልጆች በህፃናት ጊዜ እጽ መጀመርና ሁሉም ሰዎች አንድ ላይ ትላልቆችም እጽ መጀመር አንድ አይደለም። ሁሉም ሰው በድግግሞሽ ከወሰደው ሱስ ይዟል። ሁሉም ሰው ህፃንም ትልቅም ትልቅ። ህፃናትን ግን ለየት የሚያደርገው ነገር፣ ታዳጊና ወጣቶች ላይ ህፃናት ለየት የሚያደርገው ግን አንጎላችን አድጎ አድጎ የሚጨርሰው ኬሚካሉን ይሄ ማገናዘብ፣ መወሰን፣ ማሰብ በደንብ የሚችለው እስከ 26 ነው፣ የሀያዎቹ መካከለኛ ክፍል ድረስ። በዚህ ጊዜ አንጎል ስራውን አድጎ ጨርሷል። ከዛም በኋላ እየበሰለ ይሄዳል። ያኔ ግን ኬሚካሉ ራሱ ሙሉ ለሙሉ ጎልብቷል። ይህን ነው የሚለው ሳይንስ። 18 ዓመት ለአቅመ አዳም ደርሷል የሚባለው ዝም ብሎ ነገር ነው። ስለዚህ ልጆች ከዛ በፊት እጾችን ተጠቅመው የሚጠቀሙ ከሆነ በድግግሞሹ በፍጥነት ለሱስ የመጋለጥ ደረጃቸው ከባድ ነው። እንደውም ምን ይላል መሰለ፣ ወደ ሱስ ደረጃ ከደረሱ ልጆቹ ስር ለሰደደ የአንጎል በሽታ ይዳረጋሉ ለእድሜ ልካቸው። ይህንን ስናስብ የጎዳና ልጆች ህፃናቶችን እናስብ። ይህንን ስናስብ ዛሬ ህፃናቶችን ሲጋራ ሲያጨሱ ዝም የምንላቸው የአንደኛ ደረጃና የሁለተኛ ደረጃ ልጆችን እናስብ፣ ምን እየተፈጠረ እንደሆነ።
ሱስ ብቻ አይደለም ደግሞ chronic የሆነ brain disease ብቻ አይደለም የሚሆንባቸው፣ ለተለያየ ለጉበት፣ ለሳምባ፣ ለመሳሰሉት ለካንሰር ይዳረጋሉ።
አሁን የማይተላለፉ ለምንላቸው
የማይተላለፉ በሽታዎች። በዚህ ውስጥ ከባድ ችግር ነው ሀገሪቱ ላይ የሚፈጠርባት። እነዚህ ልጆች ናቸው የነገ ኢትዮጵያ። ሀገር ማለት ሰው ነው። ሀገር ማለት ሰው ነው የሚለውን ዛሬ ከኮቪድ በላይ የሚያሳየን ነገር የለም። ህዝብን እየቀሰፈ ነው ያለው ሀገር ዓለም አቀፍ በሆነ ሰዎች ሲሞቱ ነው የምናየው። ሀገሮች ጸጥ ብለው እናያለን። አሁን እንቅስቃሴ የለም። ሀገር ማለት ሰው ነው የሚለውን ከተራራ በላይ መሆኑን ያሳያል። ስለዚህ በዚህ ውስጥ በጣም preventive የሆነ ነገር መናገር እፈልጋለሁ። አንደኛ ወላጆች ለልጆቻቸው በጣም ህፃናቶች እያሉ ልጆች በጣም aggressive ከሆኑ፣ እልከኞች ከሆኑ፣ በጣም ኃይለኞች ከሆኑ ተጋላጭ ምልክት የሚያሳይ ነው። ሌላው
ለምንድን ነው ተጋላጭ የሚሆነው?
Aggressive ናቸው፣ አዳዲስ ነገሮችን ማወቅ ይፈልጋሉ። ስለዚህ ሁል እኔ እንደዚህ ነኝ፣ by the way ሩቅ አትሂድ፣ እንደዚህ ነበርኩ ልጅ እያለሁ እና የኔ ባህሪ በቀጥታ ነው።
ስለዚህ ሁሉንም ነገር ሞክሬ ካላረጋገጥኩ ነው።
እንዴ ያው እኔ ጋር የሆነ ነገር ዘግተህ እዚህ መግባት አይቻልም ካልከኝ በቃ እዛ የምገባበትን ጊዜ ነው የማስበው፣ ሌሊትም ይሁን ቀን ማለት ነው። እና በዚህ አይነት ሁኔታ አለ። ከዚህ ጋር የእጾች በትምህርት ቤቶችና አካባቢዎች መንደሮች ውስጥ እጾች በቃ በቀላሉ የሚገኙ ከሆነም ከባድ አደጋ ነው።
ወላጅ ይሄን ማጤን አለበት አካባቢ።
Yes፣ ይሄንን ወላጅ በቤት ውስጥ ያለውን ልጁን መጠበቅ ብቻ ሳይሆን የሚኖርበትንም ደህንነት ማወቅ አለበት። የመንደሩን ደህንነት ማወቅ አለበት። እልፍ ሲል ደግሞ ክፍለ ከተማው ደህንነት መጠበቅ አለበት። እልፍ ሲል ከከንቲባው ጋር መነጋገር አለበት ህዝቡ ከደህንነት ጋር አንጻር። እንደ በቀላሉ የሚገኙ ከሆነ እጾች የከተማዋ የወደፊት እጣ ፈንታ አደጋ ላይ ነው የሚወድቀው። ስለዚህ እነዚህም preventive የሆኑ ነገሮች ልናገር፣ አንድ አምስት ስድስት ነጥቦች። አንደኛ ወላጆች ለልጆቻቸው ስሜት መቆጣጠርን ማስተማር አለባቸው። በመጀመሪያ እነሱ ስሜት መቆጣጠርን መማር አለባቸው። ቤተሰብ ልጆች ፊት የማይወራ ነገር ስሜታቸው እንዴት ሊቆጣጠሩ እንደሚገባ ማወቅ አለባቸው። ሁለተኛ ልጆች ጎበዝ ተማሪ እንዲሆኑ ማድረግ አለባቸው። ደስተኛ በትምህርታቸው ደስተኛ እንዲሆኑ ማድረግ አለባቸው። እንደውም በዚህ ጊዜ ልጆቻቸውን ቢያስጠኑ ከዚህ በፊት ደካማ ትምህርት ውጤት ከነበራቸው አሁን ከኮሮና ቫይረስ በኋላ ጎበዝ ተማሪ እንዲሆኑ ቢያስጠኗቸው፣ በትምህርታቸው vision እንዲኖራቸው ቢያደርጉ፣ ደስታ በዛ ውስጥ ቢፈጥሩላቸው፣ ዶፓሚናቸውን ከትምህርታቸው ጋር እያያያዙት ነው። በዛ ላይ ትምህርት ቤቶች እና የተማሪ ወላጅ ማህበር የሚባል አለ። ያ አካል በትምህርት ቤት ውስጥ የአደገኛ እጽ ክለብ መጠናከሩን ማወቅ አለበት። መፈጠሩንም ማወቅ አለበት፣ መጠናከሩንም ማወቅ አለበት። ከዛ ጋር ተያይዞ ከትምህርት ሚኒስቴር ጀምሮ እታች ድረስ ሊሰማኝ የምፈልገው ነገር ደግሞ የ drug policy በትምህርት ቤቶች ውስጥ ተግባራዊ መሆን አለበት። አሁን university based anti addiction community movement የምንሰራው አለ፣ ተግባራዊ መሆን አለበት። ከዛ ጋር ተያይዞ የማህበራዊ መደጋገፍ ስራ መሰራት አለበት። ማህበረሰቡ እድሩ ምኑ መደጋገፍ አለበት። ልጆቻችን ምን ደረጃ ደረሱ የሚለውን ነገር ማወቅ። ይህ ሁሉ በሆነበት ደረጃ ልጆች ከማን ጋር ጓደኛ ናቸው የሚለውን መታወቅ አለበት። ሁለት ወሳኝ ጥናቶች አሉ አሁን የምነግርህ። አሁን preventive የሆነው ነገር ወላጆች ከልጆቻቸው ጋር ቅርብ የሆነ ጠንካራ ግንኙነት ካላቸው እነዚህ ልጆች አንደኛ በስብዕናቸው የጎለበቱ ልጆች ለመሆን probability ያቸው high ነው ይላል። ይሄ በጣም የሚገርም development የ behavioral development ላይ የተጠና ጥናት ነው የምነግርህ። ከልጆቻቸው ጋር close የሆነ relationship ያላቸው፣ ለልጆቻቸው ጥሩ ስሜታቸውን የሚረዱ ቤተሰቦች በስብዕናቸው ራሱ ልጆቹን በቃ የተሻለ ለማድረግ የተሻለ ዜጋ ለመፍጠር አስተዋጽኦ አለው። ሁለተኛው ምንድነው? ደጋግሞ ስለ እጾች መጥፎ ጎን ማውራት። ለምሳሌ ልጄን ሀበኛውም ማለት መጥፎ ልጅ ነው፣ እንደዚህ እያደረገኝ ነው ብዬ ደጋግሜ ብነግረው አንተ ስትመጣ ያሳይሃል።
በተቃራኒው እያስተማር ነው
ያሳይሃል። በቃ አንተን ይጠላሃል፣ በቃ ይጠላሃል። ምክንያቱም እንድጠላህ አድርጌ ነው information የሰጠሁት። ስለአንተ ያሳይሃል። ያንን መልክ ገና ቤት ስትቆረቁር ያሳይሃል። በቃ ይንቅህም ሁሉ ይችላል። ልክ እንደዚህ እጾችን ጎጂ ጎናቸውን በትክክል አጉልቶ evidence ባለው ማራኪ በሆነ ንግግር፣ አጭር በሆነ ንግግር፣ ባልረዘመ ጣፋጭ በሆነና ለልጆች ማራኪ በሆነ ነገር ማስረዳት ደጋግሞ 43% እጽ ተጠቃሚ እንዳያደርጉ ያደርጋቸዋል። ይሄ ወሳኝ ነገር ነው። ይሄ macro በሆነ level የሚሰራውን ስራ በ micro level ያለው እገዛን ነው የሚያሳየህ።
ስለዚህ በአጠቃላይ አሁን ልጆች ምን ማድረግ አለባቸው በአሁኑ ሰዓት ብለን እንኳን ስናስብ፣ በአሁኑ ሰዓት harmful ያልሆነ፣ ጎጂ ያልሆነ፣ ደስታ ሊሰጥ የሚችል፣ addiction የማይሆን ነገሮችን በህይወታቸው ውስጥ መለማመድ መቻል አለባቸው። በዚህ ጊዜ ስፖርት ቤቶች ተዘግተዋል። ጠቃሚ የሆኑ ቦታዎች፣ ጫት ቤቶች ብቻ ሳይሆኑ። ስለዚህ ልጆች አሁን በአሁኑ ጊዜ ምን ያድርጉ? በአሁኑ ጊዜ ልጆች መጽሐፍ ማንበብ፣ መደሰትን መጀመር መቻል አለባቸው። ደስታ የሰው ልጅ ሁሉ ሊያገኘው የሚገባ ነገር ነው። ይበልጥ ደግሞ ታዳጊና ወጣት በመሆኑ ደግሞ ደስታን ያሯሩጠው ነው የሚፈልጓት፣ አሯሩጠው የት ነው ያለሽው ብሎ። ስለዚህ በዚህ ጊዜ አማራጭ የሆነ የደስታ ማግኛ መንገዶች በሚዲያዎችም promote መደረግ አለባቸው። Family promote ማድረግ አለበት። የሚያውቃቸውን አዝናኝ ነገሮች ሁሉ መፍጠር አለባቸው። ጠቅላይ ሚኒስትሩ እንደውም የዩኒቨርሲቲ ተማሪዎች አሁን creative መሆን አለባችሁ፣ ለሀገራቸው አዳዲስ ነገሮች መፍጠር አለባችሁ እያሉ ነው። Creativity በራሱ ያስደስታል። Meditation ያስደስታል። ሩቅ ቦታ ንክኪ በሌለው መንገድ የምንደሰትባቸውን መንገዶች መፍጠር አለብን። እነዚህ ወሳኝ ነገሮች ናቸው።
ቅድም ግን አንድ ጥያቄ ጠይቄ ነበር መነሻዬ ላይ፣ ድንገት አንድ ወላጅ ልጁ አጫሽ ወይም ቃሚ እንደሆነ በዚህ ሰዓት ቤት መዋል ሲጀምር፣ እንግዲህ ወላጅና ልጅ ነበር የማይገናኙ፣ ድንገት ቢያውቅ እንደው ምን ያደርጉ?
እኔን ስለነካኸኝ የኔን ነገር አንጸባረኩኝ። በጣም አመሰግናለሁ። By the way ከዚህ ጋር ተያይዞ መጽሐፍ ጽፌያለሁኝ አሁን እና almost ከጥቂት ወራት በኋላ ይወጣል። መቋሚያ የሚል ነው። Self support ነው። አንደኛው ክፍል በችግር ውስጥ ያሉ ሰዎች እንዴት መውጣት አለባቸው የሚለውን የሚያሳይ ነው። አንደኛው የመጀመሪያው ክፍል ደግሞ ቤተሰቦች ምን ማድረግ አለባቸው የሚለውን የሚያሳይ ነው። ቤተሰብ aware መሆን አለበት አንደኛ። ሁለተኛ ከልጁ ጋር ያለውን ትስስር ምን መምሰል እንዳለበት የሚያወራ ነው። ስለዚህ ወላጅ በዚህ ጊዜ ልጁ እያጨሰ መሆኑን ሲያቅ ምን ማድረግ አለበት? አንደኛ በግልጽ እንዳወቀ መናገር አለበት። ሲነግረው ግን ከስሜት በጸዳ መልኩ፣ ከዚህ በፊት ሲቆጣና ተቆጥቶ የሚናገረው ከነበረ፣ በቤት ውስጥ ደግሞ ጥሩ ግንኙነት ያለው ቤተሰብ ካለ፣ እናት ወይም እህት፣ አባት የሚቆጣ ከሆነ ሊግባባ በሚችለው እህት ወይም ወንድሙ፣ የበለጠ ቅርብ በሆነው close በሆነው family ሊነገር ይገባል። ይሄ ልጅ እንደዚህ የሆነበት ምክንያት ምንድን ነው የሚለውን ማጤን ያስፈልጋል። ለምሳሌ የሚውልበት ቦታ መሆኑን ማወቅ፣ ጓደኞች መሆናቸውን ማወቅ፣ እቤት ውስጥ ጫና መጥቶበት ከሆነ ማወቅ፣ የ family ግጭት፣ ቅድም እንደተናገርኩት ግጭት በርትቶ ከሆነ ያ ምክንያት እንደሆነ፣ ስለዚህ ችግሩ መታየቱን ብቻ ሳይሆን ለችግሩ ምክንያት የሆነው ነገር ምንድን ነው የሚለውንም ማጤን ተገቢ ነው።
ስለዚህ ልጁን ወደ ወቀሳውን ወደ ልጁ ከመውሰድ ይልቅ ወደ ራስ ማምጣትና
ማየት፣ ከኔ ምን ጎደለ፣ አካባቢ ላይ ምን ጫና አለ፣ ምንድን ነው ይሄ ነገር የተፈጠረበት ምክንያት፣ ይሄን ካጤኑ በኋላ በቤተሰብ በምክር መቀመጥ፣ ልጁን ቁጭ አድርጎ በግል ካናገሩ በኋላ፣ ከልጁ ጋር ንግግር ከተፈጠረ በኋላ ቤተሰቡን ደግሞ ለብቻ አድርጎ ሊረዱት እንደሚገባ፣ family ን ማገዝ፣ ልጃቸውን ማገዝ፣ ሴትም ልትሆን ትችላለች፣ ወንድም ሊሆን ይችላል፣ ማገዝ እንዳለባቸው፣ ቤት ውስጥ ያለን ነገር ደስታ የመጨመር probability ያቸውን ማራኪ እንዲሆን ቤተሰቡም የማድረግን ስራ መስራት አለባቸው።
እንግዲህ የሰዓት ገደብ ኖሮብን እንጂ በጣም ሰፊ ጉዳዮችን አንስተን በዚህ ዙሪያ ልናነሳቸው የምንችላቸውን ነገሮች መነጋገር እንችል ነበረ ብዬ አስባለሁ። ግን የመጨረሻ እድል ልስጥህና አጠር አድርገህ እንደው አሁን እየተሰሩ ያሉ ብዙ ስራዎች እንዳሉ ይታወቃልና ከማን ምን ይጠበቃል የሚለውን፣ ለዚህም በተለይም ከኮሮና ጋር በተያያዘ የሱሰኝነት መፍትሄ ለማምጣት ምን ይደረግ?
በጣም አመሰግናለሁ። መጀመሪያ በኮሮና ቫይረስ ላይ አደገኛ አጽን ስናየው ከንክኪና ከትንፋሽ አንጻር እንኳን ብናያቸው ንክኪዎች ሲጋራዎችን በመለዋወጥ፣ ሺሻ እቃን በመቀባበል፣ የሚቅሙባቸውን የሚያጨሱባቸው ቦታዎች ላይ suffocated መሆን በቀጥታ ለቫይረሱ እንዲጠቁ ያደርጋቸዋል። የቫይረሱ መጠቃታቸው ደግሞ አንደኛ በእነሱ አቅም በሽታውን መቆጣጠር ስለማይችሉ ይጎዳሉ። እነሱ የበለጠ የመዳን probability ያቸው ይቀንሳል። ሁለተኛ ደግሞ ቤተሰባቸው አደጋ ላይ ይወድቃል። ማህበረሰብ አደጋ ላይ ይወድቃል። የሚወዱት ማህበረሰብ፣ የሚወዱት ቤተሰብ አደጋ ላይ ይወድቃል። ስለዚህ የእነሱም ደግሞ የመዳን probability ያቸው ይቀንሳል፣ ሰዎቹ ያስፋፋሉ፣ ኢንፌክሽኑም አደጋ ላይ ይጥላቸዋል። ይህን እንዲረዱልኝ እፈልጋለሁ ከመቼውም ጊዜ በላይ ወሳኝ ስለሆነ። ሌላኛው መንግስት ምን ማድረግ አለበት ነው። መንግስት አቅመ ሰፊ ነው፣ ሆደም ሰፊ ነው፣ አቅሙም ትልቅ ነው። ማድረግ ያለበት እንደ ግዴታ ብዙ የምንጭንበት ነገር አለ። ይህንንም ሊያደርግ ይገባል ብዬ አስባለሁ። ሱስ የምንከላከለውና የሚድን በሽታ ነው ብለን በፊት ስናወራ ችግሩ የቤተሰብ ነው ብለን ነበር የምናወራው። ቤተሰብ ችግር ነው የሚሆነው ሱሰኝነት፣ ቤተሰብ ደግሞ የሀገር መሰረት ነው ብለን ነበር የምናወራው። አሁን ግን አልፏል። ሱሰኝነት የማህበረሰብ ችግር ነው። አሁን ማህበረሰብ ደግሞ ትልቅ አካል ነው በሀገር ውስጥ። ስለዚህ መንግስት በዚህ ላይ የግንዛቤ ፈጠራውን በህጎቹ ስራ ላይ ቁርጠኝነቱን እንዳየ ነው። በግንዛቤ ፈጠራ ላይ ለምሳሌ ሱስ የምንከላከለውና የሚድን የአእምሮ በሽታ ነው የሚለውን መሪ ቃል ብዙ የተሰራበትና ብዙ ክልሎች ላይ aware የተሆነበት ስድስት ዩኒቨርሲቲዎች ላይ የምንሰራለን። አሁን አዲስ አበባ ላይ፣ መቀሌ ላይ፣ ሀረማያ ላይ፣ አዋሳ፣ አዳማ ላይ በእነዚህ ነገሮች ላይ እየተሰራ ያለውን ስራ በዩኒቨርሲቲዎች ሁሉ ቢያሰፋው፣ በክልሎች ቢያሰፋ፣ በተለያየ ቋንቋዎች ይሄ ነገር እንዲሰራ awareness ኡ እንዲፈጠር ቢያደርግ ወሳኝ ነው። ትልቅ አንድምታ አለው። ሌላኛው ማህበረሰቡ ችግሩ የሱስ በሽታ ከባድ ችግር እንደሆነና ማህበረሰቡን አደጋ ላይ እንደሚጥል ተረድቶ በየጓዳው ያሉ ጫት ቤቶችን፣ ሺሻ ቤቶችን፣ መጠጥ ቤቶችን የበለጠ ጉዳት ከማምጣታቸው በፊት ማህበራዊ የሆነ ቁጥጥር ሊያደርግ ይገባል። የሃይማኖት አባቶች በአስተምህሮታቸው ውስጥ ይሄ አደገኛ ጊዜ ስለሆነ ከዚህ ከሱስ ጋር ተያይዞ ሊመጣ የሚችለውንም ወንጀሎች ታሳቢ አድርገው ማስተማር ቢችሉ፣ ቤተሰብ በዚህ ሰዓት ልጆቻቸው ምንም ልጆቻቸው ቢሆኑም ውለው ሌላ ቦታ የሚመጡ ከሆነ ከእጽ ተጠቃሚነት ጋርም ቢሆን ጠርጥረውን ብቻ ሳይሆን ውለው ሌላ ቦታ ስለመጡ ለልጆቻቸው የሚያደርጉትን ደህንነት ከጥንቃቄ ጀምሮ በቤት ውስጥ ቢደረግ፣ ሱሰኛ ደግሞ more ከሆኑ ደግሞ ጥንቃቄውን የበለጠ ቢያጎሉት መልካም ነው እላለሁኝ። መንግስት ግን ባለው በጀት አሁን የሚሰራውን ስራ፣ ቅድመ መከላከል ላይ የሚሰራውን ስራ፣ የማገገሚያ ማዕከል ላይ የሚሰራውን ስራ፣ ክልከላው ላይ የሚሰራውን ስራ ቢደግፈው መልካም ነው እላለሁ። አዲስ አበባ ላይ center of excellence ለመክፈት ትልቅ ዝግጅት ላይ ነው ያለነው። ይህንን ማገዝ አለበት ብዬ መናገር ፈልጋለሁ።
በጣም ነው የማመሰግነው ኤልያስ ካያሉ፣ የመቋሚያ የማህበረሰብ ልማት ድርጅት መስራችና executive director። እንግዲህ ልምድ ብዙ ነገር እናሳይተዋል። እንግዲህ ሌላም ጊዜ ተገናኝተን ሌሎች ከዚሁ ጋር የተያያዙ ሀሳቦች እናነሳለን ብዬ አስባለሁኝ። ከሱሰኝነት ጋር በተያያዘም እንግዲህ ለተመልካቾቻችን ጠቃሚ ነገሮችን አግኝተዋል ብዬ አስባለሁ። ለሰጠኸኝ ጊዜ አመሰግናለሁ።
አመሰግናለሁ ሀበነው።
ክቡራን ተመልካቾቻችን፣ አብራችሁን ስለቆያችሁ እናንተንም እናመሰግናለን። ፋና ጤና ነው እየተከታተላችሁ የቆያችሁት። በወቅታዊ የኮቪድ-19 ላይ ዕለታዊ መረጃዎችን ወደ እናንተ የምናደርስበት፣ ከሰኞ እስከ አርብ በቀጥታ ከ7:30 እስከ 8 ሰዓት ተኩል ወደ እናንተ የሚደርሰው የፋና ጤና ዝግጅታችንን ነው እየተመለከታችሁ የነበረው። መዓዛ መላኩና ሀበንም ሲሳይ በማቅረቡ፣ ከጀርባችን ደግሞ በርካታ የስቱዲዮ ባለሙያዎች አብረውን ነበሩ። ሁሉንም እናመሰግናለን። የነገ ሰው ይበለን። መልካም ውሎ።